ወገኖች፣ በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? የከበረ ሰላምታዬን አቀርባለሁ። ጌታ ረድቶን እንደገና ደግሞ በዚህ ሁኔታ አብረን የእግዚአብሔርን ቃል ልንሰማ እድሉን አግኝተናል። የረዳን የጠበቀን ምሕረትና ቸርነቱን አብዝቶ ለደረስንበት ለዛሬ ቀን ያደረሰን እግዚአብሔር ስሙ ይባረክ። እንግዲህ እንደተለመደው የእግዚአብሔርን ቃል አብረን እንሰማለን። መጽሐፍ ቅዱስ እምነት ከመስማት ነው ስለሚል፣ መሰማት ያለበትም የእግዚአብሔር ቃል ነው ስለሚል የእግዚአብሔርን ቃል አብረን እንሰማለን። በምንሰማው የእግዚአብሔር ቃል ነፍስ፣ ስጋ፣ መንፈሳችን ሁለንተናችን ይሰራል ማለት ነው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። እናንተ ደግሞ ከዚያ በፌስቡክ ላይ በዩቱብ ላይ ያላችሁ ወገኖች አብረን የእግዚአብሔርን መንግስት ስራ እንድንሰራ፣ ሌሎችም ይህንኑ የእግዚአብሔርን እውነት እንዲሰሙ share በማድረግ እንድታገለግሉ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ስሙ የተባረከ ይሁን። እስቲ እንግዲህ እንደተለመደው አብረን በመጸለይ እንጀምራለን። ልዑል አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እድሜ ጨምረህ ቀን ጨምረህ ለዛሬ ስላደረስከን፣ በአንተ በሕይወት ስላለን፣ በአንተ ስለወጣንና ስለምንገባ፣ በአንተ እግዚአብሔር ሆይ ሕያዋን በሚኖሩባት ምድር ላይ እየኖርን ጌታ ሆይ እንድንሰራው የሰጠህንን ስራ እየሰራን ስላለን፣ እንድንኖረው የተፈቀደልንን እድሜ እየኖርን ስላለን በጌታ በኢየሱስ ክርስቶስ ስምና ስልጣን ስምህ የተባረከና የተመሰገነ ይሁን። ልዑል አባታችን እግዚአብሔር ሆይ፣ ቃልህ እንደሚናገረው ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው ተብሎ እንደተጻፈ ጌታ ሆይ ከማያልቀው ርኅራሄ የተነሳ በሕይወት አለን። ስምህ ይባረክ። አቤቱ ልዑል አምላክ እግዚአብሔር ሆይ፣ በዚህ ሰዓት እኔና ወገኖቼ ስምህን ልንጠራ ቃልህን ልንሰማ በፊትህ ተከማችተናል። ይህ የሆነው ደግሞ ስለሚገባን ስለምንበቃ ሳይሆን አንተ መሐሪ ስለሆንክ፣ አንተ ይቅር ባይ ስለሆንክ እግዚአብሔር ሆይ በአንተ ቸርነትና ምሕረት ታምነን ነው። አቤቱ እያንዳንዳችንን ከድካማችን፣ ከስንፍናችን፣ ከጉድለታችን ሁሉ በጌታ በኢየሱስ ክርስቶስ ክቡር ደም ታነጻን ዘንድ ጸልያለሁ። እግዚአብሔር ሆይ ቸር ነህ፣ መሐሪ ነህ፣ ይቅር ባይ ነህ። እግዚአብሔር ሆይ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ተብሎ እንደተጻፈ አንተ እንደ ቃልህ ነህ። አቤቱ እግዚአብሔር ሆይ ይቅር በለን። አቤቱ እግዚአብሔር ሆይ ከተሰወረ ኃጢአት፣ ከተገለጠ ኃጢአት እግዚአብሔር ሆይ እንደ በደልን እንኳ ሳናውቅ በፊትህ የበደልነውን በደል ሁሉ ይቅር ትለን ዘንድ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። እግዚአብሔር አምላኬና መድኃኒቴ ሆይ፣ ቅዱስ ቃልህ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ይላልና አቤቱ ካንተ ተምረን ሰላማችን እንዲበዛ ለምንሰማው ለቃልህ እውነት አእምሯችንን እንድትከፍት ልቦናችንን ወደ ማስተዋል እንድታመጣው እግዚአብሔር ሆይ የምንሰማው ከሰሚዎቹ ጋር እንዲዋሃድና እንዲጠቅመን በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ለሚናገር የሚናገርበትን ጥበብ፣ ለሚሰማ የሚሰማበትን ጥበብ የምትሰጥ ጌታ መንፈስ ቅዱስ ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በመካከላችን አንተ ክበር። አየሩን ሞገዱን ሁሉ በጌታ በኢየሱስ ስም አንተ ተቆጣጠር። ማንኛውም ክፉ የጨለማ ገዢ ነፍስን፣ ስጋን፣ መንፈስን የሚዋጋ በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን ስራው ይፍረስ። በኢየሱስ ክርስቶስ ስም ከኔ ዘንድ አይደለምና በአንቺ ላይ የተሰራ መሳሪያ አይከናወንም ተብሎ እንደተጻፈ ሰይጣንና መናፍስቱ በኢየሱስ ስም አይከናወኑ። በጌታ በኢየሱስ ስም ተልኳቸው ሁሉ የፈረሰ ይሁን። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለልዑል አምላካችን ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ያው ስም ብለህ ስማን። አሜን አሜን። ወገኖቼ ዘግይታችሁ የገባችሁትን እንዲሁ ደግሜ ሰላም እላችኋለሁ። እንግዲህ ይህንን መልእክት ብዙ ጊዜ ከሮም ከጣሊያን በተከታታይ ቢያንስ በሳምንት 3 ጊዜ አብረን የእግዚአብሔርን ቃል እንሰማለን። በእግዚአብሔር ቃል እንመከራለን። በእግዚአብሔር ቃል እንታነጻለን። ምክንያቱም የእግዚአብሔር ቃል ለእኔና ለእናንተ ወደ መንግስተ ሰማያት መጓዣ ስንቃችን ነው። በምድር ላይ እውነትን ከስህተት የምንለይበት ነው። የእግዚአብሔር ቃል ወገኖቼ ጉልበታችን ነው። የእግዚአብሔር ቃል መጽሐፍ ቅዱስ ራሱ ስለ እግዚአብሔር ቃል ሲናገር ምን ይላል? የመንፈስን ሰይፍ ይለናል። የመንፈሳችን የመንፈስ ቅዱስ ሰይፍ ነው የእግዚአብሔር ቃል። ጥሩራችን ነው የእግዚአብሔር ቃል።
የእግዚአብሔር ቃል ጋሻችን ነው። የእግዚአብሔር ቃል የሚመክረን፣ የሚቀርጸን፣ የሚያበጀን ነው። ስለዚህ የእግዚአብሔርን ቃል ለመስማት የምንሰባሰበው የእግዚአብሔርን ቃል በሰማን ቁጥር እግዚአብሔር በእኛ ስለሚከብር፣ እኛ ስለምንጠነክር፣ ኃጢአት ዓለምና ሰይጣን በእኛ ላይ ያለውን ስልጣን፣ በእኛ ላይ ያሴረውን ሴራ ይበልጥ እያጣ እየተገለጠበት፣ እኛ ደግሞ ጌታን ወደ መምሰል እያደግን ስለምንመጣ ነውና በዚህ ምክንያት የእግዚአብሔርን ቃል እንሰማለን። የእግዚአብሔር ስም የተባረከና የተመሰገነ ይሁን። በዚህ ምክንያት እኛ ብቻ ሳንሆን ሌሎችም የእግዚአብሔርን ቃል እንዲሰሙ እድል እንሰጣቸዋለን። ለምን? ብርታታችን ያለው በእግዚአብሔር ቃል ውስጥ ነው። ድላችን ያለው በእግዚአብሔር ቃል ውስጥ ነው። ፍሬያማነታችን ያለው በእግዚአብሔር ቃል ውስጥ ነው። እኔና እናንተ ዛሬ ለደረስንበት የደረስነው፣ የተለወጥነው፣ የእግዚአብሔር ልጅነት ክብር ያገኘን እግዚአብሔር በቃሉ ወደ እኔና ወደ እናንተ መጥቶ ነው። እንዲህ ተብሎ እንደተጻፈ ቃሉን ላከ፣ ፈወሳቸው፣ ከጥፋታቸውም አዳናቸው። አያችሁ፣ ለካ እግዚአብሔር እኔና እናንተን ጌታን በማመን እንድንድን፣ ከሰይጣን እስራት እንድንፈታ፣ ከዓለም ከኃጢአት እንድንፈታ፣ በእግዚአብሔር ልጅነት ክብር እንድንኖር ያደረገን ቃሉን ልኮ ነው። ቃሉ ይሰራል፣ ስሙ ይባረክ። ቃሉ ይለውጣል። ቃሉ የሰው ሐሳብ፣ የሰው አቅም፣ የሰው ጉልበት፣ ሕክምና፣ ብርና ወርቅ ወደማይደርስበት ወደዚያ ይደርሳል። ቃሉ ለነፍስ፣ ለስጋ፣ ለመንፈስ ይናገራል። የእግዚአብሔር ቃል በተናገረ ቁጥር የሰው ሕይወት ይነካል። ወገኖቼ፣ ጠማማውን የቀና ያደረገው፣ የጠፋውን የመለሰው፣ አመፀኛውን ለጽድቅ ያቆመው፣ የውርደት ዕቃ የነበረውን የክብር ዕቃ ያደረገው የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ሲነገር በእግዚአብሔር ቃል ውስጥ ኃይል እንዳለ፣ በእግዚአብሔር ቃል ውስጥ ድል እንዳለ ስለምናውቅ እኔና እናንተ የእግዚአብሔርን ቃል ለመስማት ጊዜ እንሰጣለን ማለት ነው። የእግዚአብሔርን ቃል የምንሰማ ብቻ ሳንሆን ሌሎችም የእግዚአብሔርን ቃል እንዲሰሙ እድል እንሰጣለን። ወገኖች፣ መጽሐፍ ቅዱስ ስለ እኛ ስለ ክርስቲያኖች ሲናገር ምንድን ነው የሚለው? እናንተ ግን የእርሱን በጎነት እንድትነግሩ ይላል። ለካ ምድር ላይ ያለነው የእግዚአብሔር የአምላካችንን በጎነት እንድንነግር ነው። በጎነቱን እንድናውጅ ነው። እንዴት ነው የእግዚአብሔርን በጎነት የምናውጀው? እኔና እናንተ የእግዚአብሔር የአምላካችንን በጎነት የምናውጀው የተደረገልንን ስንናገር ነው። የእግዚአብሔር ቃል የሚለውን ስንናገር ነው። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸው አዳናቸው የሚለው የእግዚአብሔር ቃል በእኛ ውስጥ እንደተፈጸመ ሌሎች ሲሰሙት ስለሚፈጸም እንዲሰሙት እድል እንሰጣቸዋል። ክብር ለጌታ ይሁን ወገኖች። ይሄ ሁሉ እንግዲህ በእግዚአብሔር ቃል ውስጥ ያለውን ስልጣን በመረዳት እኛም የእግዚአብሔርን ቃል ለመስማት እንድንዘጋጅ ሌሎችም እንዲሰሙ ደግሞ share እንድናደርጋቸው ነው ይህንን ያልኩት ወገኖቼ። ትልቁ የጦር መሳሪያ ለመንፈሳዊ ሰው ትልቁ የጦር መሳሪያ መጀመሪያ የእግዚአብሔር ቃል ነው። ቀጥሎ ደግሞ በመታዘዝ በጽድቅና በቅድስና ከጌታ ጋር መኖር መቻል ነው። እዛ ጋር እነዚህን አሟልተን የእግዚአብሔር ቃል እንደሚለን በመታዘዝ በጽድቅና በቅድስና የምንኖር ከሆነ ጠላት እድል ፈንታ አያገኝም። ስለዚህ የእግዚአብሔር ቃል መነገር ለጠላት ውድቀቱ፣ ለእኔና ለእናንተ ድላችን፣ ለሚሰሙ ደግሞ መዳኛቸው እንደሆነ መርሳት የለብንም ወገኖች። ክብር ለጌታ ይሁን። እንግዲህ ይህን ያህል ያልኩት ለሌሎች share በማድረግ አብራችሁኝ ጌታን እንድታገለግሉ ለመጠየቅ ነው። Share ያደረጋችሁ እግዚአብሔር ይባርካችሁ። ይሄ መልእክት በቀጥታ በዩቱብም በፌስቡክም ነው በአሁኑ ሰዓት እየተላለፈ ያለው። ስለዚህ ዩቱብም ላይ ያላችሁ ወገኖቼ share አድርጉ። ዛሬ የምንመለከተው እግዚአብሔር ወዶ መውደድን አስተማረን በሚል ሐሳብ ስር ነው። እግዚአብሔር ወዶ መውደድን አስተማረን። ለካ መውደድ የምንማረው ነገር ነው። መውደድ ከሚወድ የተማርነው ባህሪ ነው። ከሚወድ አምላክ የተማርነው ባህሪ ነው እና መነሻ እንዲሆነን አንደኛ ዮሐንስ ምዕራፍ 4 ቁጥር 8ን መሰረት አድርጌ እናገራለሁ። መጽሐፍ ቅዱሳችን ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና በማለት ነው የሚገልጠው። ለካ መውደድ የሚቻለው፣ ሌላውን መውደድ የሚቻለው፣ ለሌላው ፍቅር የሚኖረን እኔና እናንተ መጀመሪያ የእግዚአብሔር ፍቅር ሲገባን ነው። የሰው ልጅ የእግዚአብሔር ፍቅር ሲገባው፣ ምን ያህል እንደተወደደ ሲገባው፣ እርሱም መልሶ የወደደውን አምላክ ሲወድ ሌሎችን መውደድ ይቀለዋል። ሌሎችን መውደድ ይችላል። ለሌሎች መራራት የሚችል ይሆናል። ሰው መጀመሪያ ራሱ በእግዚአብሔር ሳይወደድ፣ እግዚአብሔር እንደወደደው ሳያውቅ፣ እርሱም መልሶ እግዚአብሔርን ሳይወድ ሌሎችን መውደድ አይቻልም ወገኖች፣ አይቻልም።
በዚህ አሁን በምናየው የእግዚአብሔር ቃል ውስጥ ጊዜው ከበቃን ዛሬውኑ፣ ካልበቃን ደግሞ በተከታታይ እናየዋለን። ለምን እንወዳለን? ማንን መውደድ አለብን? ፍቅር በምን መንገድ ይገለጣል? ለሚሉ ጥያቄዎች መልስ ለመስጠት እንሞክራለን ከእግዚአብሔር ቃል። ለምንድን ነው የምንወደው? እሺ ማንንስ ነው መውደድ ያለብን? መውደዳችንስ እንዴት ነው የሚገለጠው? ፍቅር እንዳለን ለሰው፣ ፍቅር እንዳለን ለሌላው፣ ፍቅር እንዳለን ለእግዚአብሔር እንዴት ነው የሚገለጠው የሚለውን ሐሳብ ከእግዚአብሔር ቃል መልስ እንፈልግለታለን። ወገኖቼ እኔና እናንተ ብዙ ጊዜ መውደዳችንን ለመናገር የምንገልጻቸው የምንጠቀምባቸው መንገዶች አሉን። እኔ መውደዴን የምገልጠው በዚህ መንገድ ነው እንላለን። ስለ ፍቅር የእግዚአብሔር ቃል የሚናገረውን፣ ስለ መውደድ የእግዚአብሔር ቃል የሚናገረውን ስንመለከት የራሳችንን ፍቅር ለእግዚአብሔር፣ የእኛን ፍቅር ለሌላው ሰው እንመዝነዋለን። በእግዚአብሔር ቃል ተመዝኖ ያለፈ ልክ ነው። በእግዚአብሔር ቃል ተመዝኖ ያላለፈ ልክ አይደለም። መስተካከል አለበት። በንስሐ መስተካከል አለበት። እግዚአብሔርን በመፍራት መስተካከል አለበት። ስለዚህ እነዚህን ጥያቄዎች ስለምንመልስ ይህን መልእክት ልብ ብላችሁ እንድትሰሙ ለሌሎችም share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ልመልሳችሁና ወደ አንደኛ ዮሐንስ ምዕራፍ 4 ከቁጥር 7 እስከ 8 አንብቤ እሱ ላይ መሰረት አድርገን ወደፊት እንሄዳለን። ምን ይላል? የፍቅር ሐዋርያ በመባል የሚታወቀው ሐዋርያው ዮሐንስ እንዲህ ይላል። ወዳጆች ሆይ፣ ቁጥር 7፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 7፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። ሐዋርያው ዮሐንስ በዚህ ክፍል ለክርስቲያኑ ማህበረሰብ ነው የሚናገረው። ለክርስቲያኑ ድኛለሁ ለሚለው፣ እግዚአብሔርን አውቃለሁ ለሚለው፣ አሁን ከነገድ ከቋንቋ ከወገን ተዋጅተን የእግዚአብሔር ልጆች ሆነናል ብሎ ለሚለው፣ በእርግጥ ከነገድ ከቋንቋ ከወገን መዋጀቱ፣ በእርግጥ በእግዚአብሔር መወደዱ የገባው ከሆነ፣ በእግዚአብሔር ፍቅር ውስጥ የሚኖር ከሆነ፣ በእግዚአብሔር ፍቅር ውስጥ የመኖሩ መገለጫ የሆኑ ፍሬዎች ሊገኙበት እንደሚገባ ለማሳሰብ ብሎ ሌላውን ሰው መውደድ እንዳለብን፣ ሌላውን ሰው ስንወድ ደግሞ የምንወድበት ምክንያቱ ምን እንደሆነ ለመግለጥ ብሎ ሐዋርያው ዮሐንስ እራሱ ሲጀምር ንግግሩን ሲጀምረው እንዲህ በማለት ይጀምራል። ወዳጆች ሆይ ይላል። ወዳጆች ሆይ ለሚጽፍላቸው ሰዎች ምን ያህል ፍቅር እንዳለው ያሳያል ይሄ ሐሳብ። ምዕራፍ 4 ቁጥር 7 የመጀመሪያውን ሐሳብ ስትመለከቱ ለሚጻፍላቸው ሰዎች ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ ይላል። ለካ ሌላውን ሰው መውደድ የሚችለው ሰው ከእግዚአብሔር የመጣ ፍቅር በሱ ህይወት ውስጥ በሷ ህይወት ውስጥ ፈሶ ከሆነ ነው። ከሰማይ የመጣ ፍቅር፣ መለኮታዊ ፍቅር፣ ህይወትን የሚለውጥ ፍቅር፣ ወደ ጽድቅና ወደ ቅድስና እግዚአብሔርንም ወደ መምሰል የሚያመጣ ፍቅር የፈሰሰበት ሰው፣ እንዲህ ያለ ፍቅር ያገኘው ሰው ለሌላው ፍቅር አለው ወገኖች፣ ለሌላው የሚራራ ይሆናል። ለዚህ ነው ሐዋርያው ሲጀምር ፍቅር ከእግዚአብሔር ስለሆነ፣ ፍቅር ምንጩ እግዚአብሔር ነው ነው የሚለን። ፍቅር አንድ ሰው ጋር ካገኛችሁ የሚወድ ከሆነ፣ የሚራራ ከሆነ፣ የሚምር ከሆነ ይህን አይነቱን ፍቅር ሰው ያገኘው ከእግዚአብሔር ነው። ሰይጣን ጭካኔ እንጂ ፍቅር አያውቅም። ሰይጣን ማጥፋት እንጂ ማልማት አያውቅም፣ መስራት አያውቅም፣ መውደድ አያውቅም። ነገር ግን ፍቅር ከእግዚአብሔር ስለሆነ እናንተ የእግዚአብሔር እንደሆናችሁ ሁሉ ፍቅርም ከእግዚአብሔር ነውና እርስ በርሳችን እንዋደድ። ለምን? ከእግዚአብሔር የተወለደ ሁሉ፣ እግዚአብሔር የወደደው ሁሉ፣ እግዚአብሔር የራራለት ሁሉ ከእግዚአብሔር ተወልዷልና በእግዚአብሔር ፍቅር ምክንያት እሱም ተራውን መልሶ እግዚአብሔር ፍቅር መሆኑን ስለሚያውቅ፣ እግዚአብሔር ርኅሩህ መሆኑን ስለሚያውቅ እግዚአብሔር እሱን በወደደበት ፍቅር ሌላውን የሚወድ ይሆናል። ለካ ሰው ሰውን መውደድ የሚችለው ወንድም ወንድሙን መውደድ የሚችለው፣ ይሄኛው ሰው ያኛውን ሰው፣ ይሄኛው ቀለም ያለው ሰው ያኛውን ቀለም ያለውን ሰው፣ ከሱ ቀለም የተለየውን፣ ከሱ መልክ የተለየውን፣ ከሱ ቋንቋ የተለየውን፣ ብቻ ሰው የሆነውን ሰው መውደድ የሚችለው መጀመሪያ እግዚአብሔር ፍቅር መሆኑ ከገባው፣ እግዚአብሔርን የሚወድ ከሆነ፣ ከእግዚአብሔር መንፈስ የተወለደ ከሆነ ብቻ ነው። ካልሆነ ሰው ሰውን መውደድ አይችልም። ዛሬ ይኸው መራራ እውነት ነው ከእግዚአብሔር ቃል የምንሰማው። ጥላቻ የሚባለው ነገር የመጣው፣ ሌላውን መግፋት የሚባለው ነገር የመጣው፣ በሌላው ላይ ክፋት መስራት የሚባለው ነገር በሰው ሕይወት ውስጥ የሚገኘው ያ እንዲህ አድራጊ ሰው ከእግዚአብሔር ስላልተወለደ ነው ነው የሚለን መጽሐፍ። የእግዚአብሔር ቃል ከእግዚአብሔር የተወለደ ሰው የእግዚአብሔርን መንፈስ ባህሪ ተከትሎ የሚራመድ ሕይወት አለው፣ እግዚአብሔርን ያውቃል ማለት ነው ነው የሚለን። ወገኖቼ እግዚአብሔር የኔና የእናንተን ዓይን ይክፈት። በተለይ ክርስቲያን ነኝ የምንል ክርስትናችንን ስራችን፣ ክርስትናችንን እርምጃችን፣ ክርስትናችንን ለሌላው ሰው ያለን አመለካከት፣ ስለሌላው ሰው ያለን ግምት፣ ለሌላው ሰው የምንሰጠው ስፍራ የማይገልጠው ከሆነ ክርስትና የሚወራ ብቻ አይደለም፣ የሚኖር ነው ወገኖች። ክርስትና የሚኖር ነው። መጽሐፉ ለዚህ ነው ከእግዚአብሔር የተወለደ እግዚአብሔርን ስለሚያውቅ ሌላውንም ሰው መውደድ ይችላልና እርስ በርሳችን እንዋደድ ይላል። እግዚአብሔር የፍቅርን መንፈስ ያፈስብን። የተደረገልንን እያየን እግዚአብሔር ለኛ ያደረገልንን እኛን የወደደበትን ፍቅር ልክ እያየን ሌላውን መውደድ የምንችል ያድርገን ጌታ። ወገኖች እንግዲህ ፍቅር በብዙ መንገድ ይገለጣል። ግን ዛሬ የምናየው እግዚአብሔር ለኛ ያለውን ፍቅርና እኛ ለሌሎች ያለን ፍቅር ምን ያህል እንደ እግዚአብሔር ቃል ነው የሚለውን ስለሆነ ነው እንጂ ፍቅር በብዙ መንገድ ይገለጣል። ግሪኮች ፍቅርን በብዙ መንገድ ይገልጡታል። በተለይ በእግዚአብሔርና በሰው መካከል ያለውን ፍቅር ፊሎቴያ ይሉታል። ይህ ፊሎቴያ ማለት በእግዚአብሔር መወደድንና እግዚአብሔርን መውደድን ሁለቱንም አንድ ላይ የያዘ ነው ይሉታል። እግዚአብሔር ሰውን ሲወድ፣ ሰው ደግሞ መልሶ እግዚአብሔርን ሲወደው በዚህ መንገድ ይገለጣል ይሉታል። ለካ ፍቅር እግዚአብሔርን ሰውን ሲወድ ነው። ሰው ደግሞ በእግዚአብሔር ሲወደድ መልሶ የወደደውን ይወዳል። መጽሐፍ ቅዱስ ወደ በኋላ ላይ እመጣበታለሁ። መጽሐፍ ቅዱስ እርሱ ነው አስቀድሞ የወደደን ይላል። እኛ አልወደድነውም። እርሱ ነው አስቀድሞ የወደደን። ፍጥረትን የወደደ፣ የፈጠረውን ሁሉ ወዶና ፈቅዶ የፈጠረ እግዚአብሔር ነው። ፍቅር የአንድ ጎን ብቻ አይደለም። ፍቅር መጀመሪያ ከእግዚአብሔር ይመጣና ከእግዚአብሔር ለመጣው ፍቅር ሰው ፍቅርን ምላሽ አድርጎ ነው የሚሰጠው። መጽሐፍ ቅዱስ በግልጥ አማርኛ እግዚአብሔር ፍቅር ነው ይለዋል። ራሱ እግዚአብሔር ፍቅር ነው ይለዋል። ምን ማለት ነው ፍቅር? ፍቅር በዚህ ዓለም ብዙ ትርጉም አለው። በዚህ ዓለም ሰዎች ዝሙትም ሲሰሩ ፍቅር ነው ይሉታል። ሚስትም ሲያገቡ ፍቅር ነው ይሉታል። ሲረክሱም ፍቅር ነው ይሉታል። እሱን አይደለም እዚህ ጋር ፍቅር የምንለው። ፍቅር የሚለውን በአማርኛ አንዳንድ ሰዎች ለመግለጽ ምን ይሉታል? ፍጹም ቅዱስ ርህራሄ ይሉታል። ፍጹም የሆነ ቅዱስ የሆነ ርህራሄ ወደ ሌላው ሰው ይሉታል። እንደዛ ተብሎ ቢገለጥ የሚያስኬድ ይመስለኛል ወገኖች። እግዚአብሔር ለእኔና ለእናንተ የነበረው ፍቅር ፈጽሞ ፍጹም ነው፣ ቅዱስ ነው። ምክንያት የለውም። ከሱ ማንነት የመነጨ እንጂ፣ ከእግዚአብሔር ቸርነትና መልካምነት የመነጨ እንጂ በእኛ ስራ ላይ የተመሰረተ አይደለም። እግዚአብሔር በጣም ነው የራራልን። ሊራራልን ለማይገባ ሰዎች፣ ርህራሄ ለማይገባን ሰዎች ነው እግዚአብሔር የራራው። ስለዚህ ፍጹም ቅዱስ ርህራሄ ነው ብለን ብንል ያስኬዳል ማለት ነው። ትርጉሙ ይሄ ብቻ አይደለም። ትርጉሙን ሰው በመኖር ካልሆነ በስተቀር፣ የጌታን ፍቅር በመቅመስ ካልሆነ በስተቀር ሊለየው አይችልም፣ ሊረዳው አይችልም። አንዳንድ ጊዜ የምንረዳቸውን ነገሮች፣ የምናውቃቸውን ነገሮች ለሌሎች ማስረዳት፣ በቋንቋ መተርጎም ከባድ ይሆናል። የእግዚአብሔርንም ፍቅር በቋንቋ መተርጎም ከባድ ነው። እንደው የቻልነውን ያህል እንሞክር ብለን እንጂ እግዚአብሔር ለኛ ያለውን ፍቅር፣ እግዚአብሔር ለሰው ልጅ ያለውን ፍቅር በቃል መግለጥ አይቻልም። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ፍቅር ሲናገር ምን አለ? ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም።
እንግዲህ ፍቅር ራስን መስጠት ከሆነ፣ ፍቅር ያለንን በመስጠት የምንወዳቸውን ማስደሰት ከሆነ፣ የምንወዳቸውን ካሉበት ጥያቄ ውስጥ ማውጣት ከሆነ፣ እኔ ግን ነፍሴን በመስጠት ነው አለ። ስለዚህ የእግዚአብሔር ፍቅር የተገለጠው ለእኔና ለእናንተ፣ የእግዚአብሔር ርኅራሄ የተገለጠው ለእኔና ለእናንተ ልጁ ኢየሱስ ክርስቶስ ራሱን ለእኔና ለእናንተ መስቀል ላይ በመስጠቱ ነው። እና ፍቅር ፍጹም ርኅራሄ ነው ማለት ነው። የእግዚአብሔር ፍጹም ርኅራሄ ነው። በቅድስናው ላይ የተመሰረተ ነው። በሰው አእምሮ ከመገመት በላይ ነው። በዚህ ፍቅር የወደዳችሁ ወገኖች፣ እግዚአብሔር በዚህ ፍቅር እንደወደዳችሁ የገባችሁ፣ ቃል ያጣችሁለት፣ ለመተንተን፣ ለማብራራት፣ ለመናገር የእግዚአብሔርን ፍቅር ቃል ያጣችሁለት አንድ ነገር አድርጉ። እግዚአብሔርን እወድሃለሁ በሉት፣ ውደዱትና ኑሩ። በዚያው ልክ ደግሞ ከእግዚአብሔር የተወለደ ወንድሙን መውደድ ይችላል፣ ሰውን መውደድ ይችላል። ሌላውን ሊጠላ ፈጽሞ አይቻለውም። ምክንያቱም እግዚአብሔር እሱን ወዶት እሱ ሌላውን ሊጠላ አይችልምና ሌላውን በመውደድ እንኑር። እንግዲህ ፍቅር እግዚአብሔር ፍቅር ከሆነ ይሄ አሁን በእግዚአብሔር ቃል ውስጥ የምናየው ፍቅር ሰማያዊ ባህሪ ያለው ነው ማለት ነው። ምድራዊ አይደለም ማለት ነው። ፍቅር የምድር ስጦታ አይደለም። ከምድር የተገኘ ነገር አይደለም። ሰው ለሰው የሚሰጠው ነገር አይደለም። በተለምዶ እንደለመድነው አይነት ነገር አይደለም። ፍቅር ሰማያዊ ባህሪ ነው። ለምን? መጽሐፉ እንዳየነው ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ ይላል። ፍቅር የሚመነጨው፣ ፍቅር የሚመጣው፣ ፍቅር የሚሰጠው የፍቅር መጀመሪያ መነሻ እግዚአብሔር ስለሆነ ይላል። ሰው ፍቅር ሲኖረው፣ ሰው ሌላውን መቀበል ሲችል፣ ሌላውን መውደድ ሲችል፣ ሌላውን መርዳት ሲችል፣ ለሌላው መራራት ሲችል ይሄን አይነቱን ፍቅር ያገኘው ከእግዚአብሔር ነው። ይሄ አይነቱ ፍቅር ከእግዚአብሔር እንጂ ከሌላ የሚገኝ አይደለም። ምን ነው ሲባል እግዚአብሔር የፍቅር ምንጭ ነው። እግዚአብሔር ፍቅር ነው። እግዚአብሔር የፍቅር ምንጭ ነው። ፍቅር የሚመነጭበት ብቸኛ ቦታ እግዚአብሔር ነው። እግዚአብሔር ፈቅዶ፣ እግዚአብሔር ወዶ ዓለምን እንደፈጠረ መጽሐፍ ቅዱስ ይናገራል። ለካ ፍጥረት እንኳ የተፈጠረው በእግዚአብሔር ፈቃድ ላይ ነው፣ በእግዚአብሔር መውደድ ላይ ነው። እግዚአብሔር ወደደ ያንን ሊያደርግ፣ እግዚአብሔር ፈቀደ፣ ፈቅዶና ወዶ ፈጠረ ዓለምን። መፈጠራችን፣ ዓለም ለኛ መፈጠሩ በእግዚአብሔር ማንነት ላይ፣ በእግዚአብሔር መፍቀድ ላይ፣ መውደድ ላይ የተመሰረተ ነው ማለት ነው። ለዚህ ነው ራእይ ምዕራፍ 4 ከቁጥር 10 እስከ 11 ላይ እነዛ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ይላል። ራእይ ምዕራፍ 4 ከቁጥር 10 እስከ 11 ላይ እንዲህ አሉት ይላል። ጌታ እግዚአብሔር እንዲህ አሉት ይላል፣ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና። ማን ነው ሁሉን የፈጠረው? እግዚአብሔር። ለምን ፈጠረው? ወዶና ፈቅዶ ደስ ስላሰኘው፣ ደስ ስላሰኘው ዓለምን መፍጠር፣ ጽንፈ ዓለምን መፍጠር፣ ሰውን በራሱ መልክና ምሳሌ መፍጠር፣ በሰማይ ያሉትን ሰራዊት በሰማይ፣ በምድር ያሉትን ፍጥረታትና ሰራዊቶች ደግሞ በምድር ላይ መፍጠር ደስ ስላሰኘው። ስለዚህ አንተ ሁሉን ፈጥረሃልና ይልና ስለ ፈቃድህም ሆነዋል። አንተ ስለፈቀድክ፣ ስለወደድክ፣ ወዶ ነው ለካ እግዚአብሔር የፈጠረው። ሆነዋልና ተፈጥረውማልና ክብርና ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። እነዚህ 24ቱ ሽማግሌዎች በመባል የተጠቀሱት በፊቱ ተንበርክከው እግዚአብሔርን የሚያመሰግኑበት ምክንያት አክሊሎቻቸውን ቁጭ አድርገው አንተ ልትከብር ይገባል፣ ልትመሰገን ይገባል የሚሉት ለምንድን ነው? ወደህና ፈቅደህ ስለፈጠርክ። ለካ የተፈጠርነው ራሱ ዓለም ለኛ የተፈጠረችው ይሄ ጽንፈ ዓለም የሚያስደንቀው ስርዓት ጠብቆ ክረምትን በጋን እያፈራረቀ የሚኖረው ጽንፈ ዓለም እንኳን የተፈጠረው እግዚአብሔር ስለወደደ ነው። እግዚአብሔር እንዲሆን ስለወደደ ነው። ይሄም ብቻ አይልም መጽሐፍ ቅዱሳችን፣ ይሄም ብቻ አይልም። እንደ ወደምፈልገው ሐሳብ እንዲያንደረድረኝ አነሳሁት እንጂ ይሄን ብቻ አይልም መጽሐፍ ቅዱስ። ቆላስይስ ምዕራፍ 1 ከቁጥር 15 እና 16 ላይም መጽሐፍ ቅዱስ ሲናገር ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲናገር የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ይላል። በእርሱ ተፈጥረዋል። ይሄ ጌታ የፍቅር ምንጭ ነው። የፍጥረት ሁሉ ምንጭ ነው። የተፈጠረው ነገር ሁሉ ፈጣሪ ነው። ስለዚህ ፍቅርም እግዚአብሔር ፍቅርም ነው፣ ደግሞም የፍቅር ምንጭ ነው። ከሱ ብቻ ነው ፍቅርን ማግኘት የሚቻል። ከሱ ብቻ ነው ሰው ፍቅርን መማር የሚችለው፣ ሰው ተቀብሎ መስጠት የሚችለው። ተፈጥረውማልና ክብርና ውዳሴ ኃይልም ልትቀበል ይገባሃል የተባለለት የጌታ ሁሉ በእርሱ ተፈጥሯል። ከፍጥረት ሁሉ በፊት ምንድን ነው አለ? በኩር ነው። ስለ ጌታ ኢየሱስ ክርስቶስ በዚህ ስፍራ ሲናገር ከፍጥረት ሁሉ በፊት በኩር ነው ይለዋል። አንዳንዶች ይህን ክፍል በተሳሳተ መንገድ ስለሚረዱት ከፍጥረት ቀድሞ የተፈጠረ ነው ብለው ያስቡታል። አይልም መጽሐፍ ቅዱስ። ከፍጥረት ሁሉ በፊት በኩር ነው ሲል የተፈጠረው ዓለም ወደ መኖር ከመምጣቱ በፊት፣ ጊዜና ቦታ የሚባለው ነገር ከመፈጠሩ በፊት፣ time and space የሚባለው ሳይፈጠር በፊት፣ የምናያቸውና የማይታዩቱ በዚህ ዓለም ያሉ ነገሮች ከመፈጠራቸው በፊት እሱ ነበር። ወደ መኖር አመጣቸው፣ ፈጠራቸው፣ ስርዓት አስያዛቸው ነው የሚለን። ይሄ የወደደን ጌታ፣ የሰማይና የምድር ጌታ፣ የፈጠረውን ሁሉ እንኳን የፈጠረው ወዶና ፈቅዶ የሆነ ጌታ ነው እና እሱ ምንጭ ነው ማለት ነው። እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ሁሉ በእርሱና ለእርሱ ተፈጥረዋል። ሁሉ በእርሱ ለእርሱ ተፈጥሯል። ስለዚህ ይሄ እግዚአብሔር የፍቅር ምንጭ ሆኖ ፍቅርን አስተማረን። እግዚአብሔር የፍቅር ፈጣሪዋ አዛዧ ነው። ፍቅርን የሚያዛት ልክ የሰላም አለቃ ተብሎ እንደሚጠራ የሰላም ምንጭ የሆነው ጌታ የሰላምም አለቃ ነው። ፍቅር የሆነው ጌታ የፍቅርም አለቃዋ ነው። ፍቅርን እሱ ነው የሚያዛት። ፍቅር ከሱ ነው የምትመነጨው። ይሄ ጌታ ራርቶ መራራትን፣ ምሮ ምሕረት መስጠትን አስተማረን። ይቅር ብሎ ይቅር ማለትን አስተማረን። በራሱ መልክና ምሳሌ ስለፈጠረን ሰው በኃጢአት ከመበረዙ በፊት በውስጡ የነበረው ባህሪ፣ አኗኗሩ፣ ፍሬው ሁሉ በፍቅር የተሞላ ነበር። ጨካኝ አልነበረም አሁን እንደምናየው። አመፀኛ አልነበረም አሁን እንደምናየው። አስመሳይ አልነበረም አሁን እንደምናየው። የሰው ልጅ በእግዚአብሔር መልክና ምሳሌ የተፈጠረ፣ ከእግዚአብሔር የመነጨ ነገር እፍ ተብሎ እስትንፋስ በተሰጠው ጊዜ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር በተባለ ጊዜ የእግዚአብሔር መልክ የነበረው ነውና ይሄ መልክ ፍቅርም ነበረው። ለእግዚአብሔር የእጅ ስራ ፍቅር ነበረው። ለእርስ በርሱ ፍቅር ነበረው። ለጽድቅና ለቅድስና እግዚአብሔርን ለመምሰል ፍቅር ነበረው የሰው ልጅ ወገኖች። ጌታ እግዚአብሔር ዓይናችንን ይክፈት። ያንን ሊያደርግ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው፣ ወደዚያ ሊመልሰን፣ ያጣነውን የሳትነውን ነገር መልሰን እንድናገኝ ሊያደርግ። ስለዚህ እግዚአብሔር የፍቅር አዛዧ ነው ብለን ስንል በአዲስ ኪዳን ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ ምን አለ? እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህቺ ናት አለ። እኔ እንደወደድኳችሁ እርስ በርስ ተዋደዱ። እኔ እንዲህ ወደድኳችሁ፣ ያለ ምክንያት ወደድኳችሁ፣ የማይገባችሁን ሰጠኋችሁ፣ አደረግኩላችሁ፣ እናንተ ደግሞ እርስ በርሳችሁ ተዋደዱ። ሰው የጌታ ከሆነ ሌላውን የመውደድ አቅም አለ። ሰው ጌታ እንደወደደው ከገባው፣ ሰው ጌታ እንደማረው ከገባው፣ ሰው ጌታ ኢየሱስ ክርስቶስ ወደማይገባው ክብር እንዳመጣው ከገባው ለሌላ ሰው የመራራት አቅም ነው ያለው። ተወድጄ እንዴት መውደድ ያቅተኛል? ምሕረት አግኝቼ እንዴት መማር ያቅተኛል? የሚል ነው የሚሆነው። ለምን ሲባል ትእዛዝ ተሰጥቶታል። ምን የሚል? እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህቺ ናት። ቃል በቃል ትእዛዝ ነው። ትእዛዝ የምንፈጽመው እንጂ የምንደራደረው ጉዳይ አይደለም። ትእዛዝ ትእዛዝ ነውና መከበር ነው ያለበት። ባይከበር ያስጠይቃል፣ ባይከበር ያስቀጣል። ትእዛዝን የሚጠብቅ ነፍሱን ይጠብቃል የሚለው ለዚህ ነው የእግዚአብሔር ቃል ወገኖች። ስለዚህ ጌታ ትእዛዝ ሰጠ፣ አዛዥ ነውና። ጌታ ዓይናችንን ይክፈት ወገኖች። ስለዚህ እግዚአብሔር የፍቅር አዛዧ ነው። ምንጯ ብቻ ሳይሆን፣ ፍቅር ብቻ ሳይሆን አዛዥም ነው። ጠቅለል አድርገን ስንመለከት መጽሐፍ ቅዱሳችን ወይም ወንጌል ዋና መልእክቱ ፍቅር ነው።
ወንጌልን ስንመለከት በወንጌል ውስጥ የምናገኘው ዋነኛ መልእክት፣ ጭብጥ መልእክት ምንድን ነው? ፍቅር ነው። ለዚህ ነው መጽሐፍ ቅዱስ ዋነኛውን መልእክት ወንጌልን እንዲህ ብሎ ይገልጠዋል። ባልንጀራህን እንደ ራስህ ውደድ አንዱ ትእዛዝ ነው። ባልንጀራህን እንደ ራስህ ውደድ። ኧረ እሱ ብቻ አይደለም፣ እንዲያውም ባልንጀራን ብቻ አይደለም። አሁን የተቸገርነው ባልንጀራን አለመውደድ ላይ አይደለም። ባልንጀራውን የማይወድ የለም። ሰው ሁሉ ጓደኛዬ ያለውን፣ ባልንጀራዬ ያለውን፣ ይመቸኛል ያለውን ይወዳል። ነገር ግን መጽሐፍ ቅዱስ የእግዚአብሔር ፍቅር መልእክት የሆነው መጽሐፍ ቅዱስ ፍቅርን ለትውልድ አስተላልፉ የሚለው መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 44 45 ላይ ምን ይላል? እኔ ግን አለ ጌታ ኢየሱስ ሲያስተምር፣ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ለምን? አባታችን እግዚአብሔር እኛን የወደደን ጠላት ሳለን ነው። ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል። የወንጌል መልእክት ይሄ ነው። የወንጌል መልእክት በዓለም ውስጥ የሞላውን ክፋት፣ በዓለም ውስጥ የሞላውን ጥላቻ፣ በዓለም ውስጥ የሞላውን መሰል መሰልህን ብቻ መውደድ፣ ያንተ መልክ፣ ያንተ ቋንቋ፣ ያንተ ባህሪ፣ ያንተ ሃይማኖት ያለውን ብቻ መውደድን አስወግዶ ሰውን በሰውነቱ መውደድ፣ ሰውን በክቡርነቱ ማክበር የሚል ነው። እንዲያውም ጠላትህን ውደድ የሚል ትእዛዝ ነው። ለምን? እግዚአብሔር የወደደን ጠላቶች ሳለን፣ ጠላቶች ሳለን ክርስቶስ ለኛ ሞቷልና ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል የሚለውን ቃል ጌታ ሲያስተምር እዚህ ጋር እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላታችሁን ውደዱ። ክርስትና ምንድን ነው የሚያስተምረው ወገኖች? አማኝነት ምንድን ነው የሚያስተምረው? አማኝነት የሚያስተምረው እንኳን ወዳጅህን፣ እንኳን ባልንጀራህን፣ እንኳን የአገርህን ዜጋ ያንተ መልክ ያንተ ቀለም ያለውን ቀርቶ ጠላት ተብሎ ተፈርጆ የተቀመጠውን ሰው ውደደው ነው የሚለው። ጠላቶቻችሁን ውደዷቸው፣ ክፉ አታስቡባቸው፣ ክፉ አታድርጉባቸው ጠላት የሆኑትን እንኳን። ምክንያቱም እግዚአብሔር ጠላት የነበርነውን እኔና እናንተን ያዳነን በጠላትነታችን ሊያጠፋን ሲገባ በፍቅሩ ነው። በፍቅር ነው ደርሶ ከገባንበት ያወጣን። ስሙ የተባረከና የተመሰገነ ይሁን። በፍቅር። ስለዚህ ጠላቶቻችሁን ምን አድርጓቸዋል? ውደዷቸው። አባት እንዲሆናችሁ ከፈለጋችሁ ማን? እግዚአብሔር። አሁን ብዙ ሰው እግዚአብሔር አባት እንዲሆነው እንዳልፈለገ እናያለን። ምክንያቱም የሚወደው መሰሎቹን ነው። የሚወደው እሱን የሚመስሉትን ነው። እሱ የሚፈልገውን የሚያደርጉትን ነው። የሚጠሉትን የሚጠላ ነው። እንዲያውም የሚጠሉትን አይደለም፣ አንዳንዱ የሚያስቡለትንም የሚጠላ ነው። የሚወዱትንም የሚጠላ ነው። እግዚአብሔር ዓይናችንን ይክፈት ወገኖች። የመጽሐፍ ቅዱስ መልእክት ግን እግዚአብሔር ወዶ መውደድን ስላስተማረን፣ ምሮ ምሕረትን ስላስተማረን ለሰማይ አባታችሁ ልጆች መሆን ከፈለጋችሁ ጠላቶቻችሁን ውደዷቸው ይላል። እግዚአብሔር የሚጠሉንን በመውደድ ልብ ይባርከን ወገኖች። የሚጠሉንን ሰዎች በመውደድና ለነሱ በመራራት መንፈስ ይባርከን። ለምን? የክርስትና ግቡ ይህ ነው። የወንጌል መልእክቱ ይህ ነው። ጠላቶቻችሁን ውደዱ፣ ከዛስ የሚረግሟችሁን መርቁ። እስቲ ማን ነው ከኔና ከእናንተ እየረገሙት የሚመርቅ ያለ? እንደዚያ የሚያደርግ ከሆነ በእርግጥ የእግዚአብሔር ልጅ ነው። በእርግጥ ወንጌል ገብቶታል። በእርግጥ ድኗል። ዛሬ ግን ሳይረግሙን ነው የምንረግመው። ሳይረግሙን ነው የምንረግመው። እንዲሁ ከመሬት ተነስተን የአይኗ ቀለም አልተስማማኝም፣ የአይኑ ቀለም አልተስማማኝም ነው የምንለው። ወዶ መውደድን አስተምሮን ሳለ እኔና እናንተ ግን መውደድ አልቻልንም። የሚረግሟችሁን መርቁ ብሎን ሳለ የሚባርኩንንም መባረክ አቅቶናል። የሚወዱንንም መውደድ አቅቶናል። ይሄ ምን ያሳያል ቢባል እኔና እናንተ እግዚአብሔር እኛን የወደደበትን ፍቅር በትክክል አልተረዳነውም፣ አላየነውም፣ አላስተዋልነውም ማለት ነው። ለሚጠሏችሁ መልካም አድርጉ። ለማ መልካም አድርጉ? ለሚጠሏችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንጠላው ለነበር ነው። በኃጢአት ምክንያት ከሱ ተለይተን በበደልና በኃጢአት ውስጥ ስንኳትን ለነበር ነው፣ ጣዖታትን ስናመልክ ለነበር ነው መልካም ያደረገልን መስቀል ላይ በመሞት እኔና እናንተ ለማዳን መራራ ዋጋ በመክፈል መልካም አደረገልን። ከነበርንበት ውስጥ አስወጣን።
እንጠላው ለነበርን፣ ጠላቶቹ ለነበርን፣ ለሚያሳድዷችሁ ጸልዩ የእግዚአብሔር ልጆች መሆን ከፈለጋችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ተሰቅሎ እስቲ ራስህን አድን ይሉት ለነበሩ፣ ሌሎችን አዳነ ራሱን ግን ማዳን አቃተው ይሉ ለነበሩ ለነሱ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ፍቅሩ ፍጹም ነበር። ፍቅሩ እውነተኛ ነበር። ፍቅሩ በነሱ ስራ ላይ ሳይሆን በሱ ማንነት ላይ የተመሰረተ ነበር። ወገኖቼ ይግባን፣ በእውነት ይሄ እውነት ይግባን። ጌታ ኢየሱስ ክርስቶስ ምን ማለት ነው? እስቲ አንዳንድ ጊዜ እኮ ሞኝነት ነው የሚመስለው። ለዚህ ነው እኮ ለግሪኮች ሞኝነት የሆነባቸው። ለዚህ ነው ሰቅለውት መስቀል ላይ እየተሰቃየ ጎኑ በጦር እየተወጋ ይቅር በላቸው ብሎ ሲል ሊያጠፋቸው ሲገባ፣ ሊፈርድባቸው ሲገባ፣ እንደ ስራቸው ሊመልስላቸው ሲገባ ይቅር በላቸው ሲል ይቅር በላቸው ብሎ የጸለየው ስለ ሰዎቹ መልካምነት ሳይሆን ስለ እርሱ ፍቅር መሆን ነው። ስለ እርሱ መለኮታዊ ባህሪ ነው። እግዚአብሔር ፍቅር ነው የተባለው ለዚህ ነው። መወደድ የማይገባውን የሚወድ ስለሆነ፣ ርህራሄ አይገባውም ብለን የፈረጅነውን እሱ ግን የሚራራለት ስለሆነ። ስለዚህ ነው ጌታ ኢየሱስ የሰማይ አባታችሁ ልጆች መሆን ከፈለጋችሁ ለሚያሳድዷችሁ ጸልዩ፣ ምክንያቱም አባታችሁ እግዚአብሔር በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናብን ያዘንባል አለ። እስቲ ተመልከቱ፣ በምድር ላይ እግዚአብሔር ለጻድቃንና ለኃጢያን እኩል ፀሐይ ያወጣል፣ እኩል ዝናብ ያዘንባል። እርሱ በዚህ ምድር ላይ ያለውን ኑሮ ለሁሉም እኩል ፈቅዷል። እናንተ ታዲያ ለምን ትከፍላላችሁ? እናንተ ታዲያ ለምን ትጠላላችሁ? እናንተ ታዲያ እግዚአብሔር የተቀበለውን እናንተ ለምን መቀበል አቃታችሁ? ለምን በጥላቻ ተሞላችሁ? ለምን ግፍ ትሰራላችሁ? ይላል። በተለይ ክርስቲያንን እያልን ይህን የምንሰራ ስንሆን እግዚአብሔር ይቅር ይበለን ወገኖች። ክርስቲያንን እያልን በእግዚአብሔር ምሕረት እየኖርን በእግዚአብሔር ምሕረት የሚኖሩትን ሌሎችን የምንገፋ የምናጠቃ ስንሆን፣ ስማቸውን የምናጠፋ ስንሆን፣ በጥላቻ የምንነሳባቸው ስንሆን እግዚአብሔር ይቅር ይበለን። ይሄ ክርስትናን በትክክል አለማወቅ ነው። ክርስትናን በትክክል አለማወቅ ነው። መጽሐፍ ቅዱሳችን ብዙ ነገር ይናገራል። ጸልዩላቸው ነው የሚለን፣ ራሩላቸው ነው የሚለን የአባታችሁ ልጆች እንድትሆኑ። አያችሁ፣ ፍቅር የእግዚአብሔር ቤተሰብነት መገለጫ ነው ማለት ነው። ፍቅር የእግዚአብሔር ቤተሰብነት መገለጫ ነው። ለምን? እግዚአብሔር በፍቅር ተገለጠ። የእግዚአብሔር ቤተሰብ አካል በምትሆንበት ጊዜ፣ በምትሆኝበት ጊዜ ያንም ቤተሰብ represent የሚያደርግ ህይወት ነው የሚኖርህ። ያም ቤተሰብ የሚገልጥ ህይወት ነው የሚኖርህ። ለዚህ ነው ጌታ ኢየሱስ ሲያስተምር ምን አለ? እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ያውቃሉ። ዮሐንስ 13:35 ላይ እርስ በርሳችሁ ፍቅር ቢኖራችሁ አለ። እሱ ፍቅር አስተምሮ፣ እግር አጥቦ አስተምሮ፣ መስቀል ላይ ሞቶ አስተምሮ፣ ስለነሱ ዙፋን ለቆ ዝቅ ብሎ የባሪያም መልክ ይዞ መጥቶ አስተምሮ ምን አለ? ተራውን ደግሞ እኛ የእግዚአብሔር ቤተሰቦች መሆናችን የሚገለጥበት መንገድ ምን እንደሆነ ሲያስተምር እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ። የኔ ተከታዮች፣ የኔ ተማሪዎች፣ የኔ ልጆች፣ ለመንግስተ ሰማያት የታጫችሁ በሰማይ ትምህርት ምድር ላይ የምትኖሩ መሆናችሁን ሰዎች የሚያውቁት በእናንተ መካከል በእርስ በርሳችሁ መካከል ፍቅር ሲኖር ነዋል። ወገኖች እግዚአብሔር ዓይናችን ይክፈት። ለካ የሰማይ ቤተሰብነት መገለጫ በሰማይ ትምህርት እንደምንመራ ማስረጃው የጌታ ደቀ መዛሙርት መሆናችን መገለጫው ነኝ ማለታችን ሳይሆን መጽሐፍ ቅዱሳችንን ማውለብለባችን ብቻ ሳይሆን በኑሯችን ለወንድሞቻችን ለእህቶቻችን ሰው ለሆነው ክቡር ሰው ያለን አክብሮትና ፍቅር እግዚአብሔርን ለዚያ ሰው የሚገልጥ ከሆነ ነው። ከእግዚአብሔር የተቀበልነውን ፍቅር ለዚያ ሰው የሚያሳየው ከሆነ ነው። ጌታ ዓይናችንን ይክፈት ወንድሞቼ እህቶች። እግዚአብሔር የትውልዳችንን ዓይን ይክፈት። ፍቅር የእግዚአብሔር ቤተሰብነት መገለጫ ሲሆን ጥላቻ የዲያብሎስ ቤተሰብነት መገለጫ ነው። ጥላቻ እግዚአብሔርን ያለማወቅ ምልክት ነው። ጥላቻና በደል ሰውን በተለያየ መንገድ መክፈል፣ ሰውን አሳንሶ መመልከት፣ እግዚአብሔር ያከበረውን ክርስቶስ የሞተለትን አሳንሶ መመልከት እግዚአብሔርን ያለማወቅ፣ የእግዚአብሔር ቤተሰብ ያለመሆን ምልክት ነው። አንተ የጌታ፣ አንቺ የጌታ፣ እኔ የጌታ የመሆናችን ማስረጃው ለሰው ያለን ፍቅር ነው። ለሰው ያለን ፍቅር እግዚአብሔርን እንደምንወድና እንደማንወድ ይመሰክራል። እግዚአብሔርን እንደምናውቅና እንደማናውቅ ይመሰክራል። ይሄ ነው ክርስትና። ስለዚህ ወዶ መውደድን አስተምሮናል። መጽሐፍ ቅዱስ ይህንን ነው የሚነግረን። ጌታ ወዶ መውደድን አስተማረን። ራርቶ መራራትን አስተማረን። ዝቅ ብሎ ፈልጎ ዝቅ ብሎ መፈለግን አስተማረን። የጠፉትን ፍለጋ ከሰማይ ዙፋኑን ለቆ እርሱ በእግዚአብሔር መልክ ሲኖር ሳለ መተካከልን መቀማት እንደሚገባ ነገር ሳይቆጥረው ክብሬን ለምን ትቼ ወርዳለሁ ሳይል ለምን ሰው እሆናለሁ ከአምላክነት ወደ ስብዕና መምጣት ስጋ መልበስ ምን ያህል ዝቅ ማለት እንደሆነ ታውቃላችሁ ወገኖች። ያንን ሳይል ዝቅ ብሎ መጥቶ ፈለገና 99ኙን በሜዳ ትቶ የጠፋችውን በግ በዱር በገደል ፈልጎ ከኃጢአት ማጥ ውስጥ አውጥቶ ወደ ልጅነት ክብር መልሶ ሌላውን መፈለግ ማለት እንዴት እንደሆነ አስተምሮናል። ክርስትና ሲገባን እንደዛ ነው። ክርስትና ሲገባን ለመውደድ ምክንያት አያስፈልገንም። ለመውደድ ሌላውን ምክንያት አያስፈልገንም ወገኖች። ለዚህ ነው ሮሜ ምዕራፍ 12 ቁጥር 9 ላይ እንዲህ ይላል፣ ክርስትና እውነት ሲሆን ከጌታ የተማርን ስንሆን የሰማይ ቤተሰብ አባላት ስንሆን እንዲህ ይላል፣ ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ ይላል። ፍቅር እውነተኛ ሲሆን ግብዝነት የሌለበት ይሆናል። ከእግዚአብሔር የተማረ ሰው ለሰው ያለው ፍቅር ግብዝነት የሌለበት ነው። ግብዝ የሚለውን ቋንቋ ስንፈልግ የድራማ ሰው ማለት ነው። ድራማ የሚሰራ ሰው ማለት ነው። አስመሳይ ማለት ነው። እንግዲህ ተዋንያንን ተመልክታችሁ ከሆነ አንድ ጊዜ በሚሰሩት አንድ ገጸ ባህሪ ላይ ሲሞቱ ታያቸዋላችሁ። ሌላ ጊዜ ደግሞ በሕይወት ታገኟቸዋላችሁ። ምን ነው ሲባል የሞቱት ለድራማው ነው እንጂ የሞቱ ስለመሰሉ ነው እንጂ አልሞቱም። ድራማው ላይ ግን ሞተዋል። እና እዚህ ጋር መጽሐፍ ቅዱስ እኛ ከእግዚአብሔር የተማርነውን ፍቅር ምን አይነት እንደሆነ ከገለጠልን በኋላ ለሌሎች ሊኖር የሚገባንም ፍቅር ያንኑ እንደሆነ እንዲህ በማለት ይገልጣል። ፍቅራችሁ ያለ ግብዝነት ይሁን። ለምን? ከክርስቶስ የተማርነው ፍቅር ከእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የተማርነው ያ ፍቅር ግብዝነት የለበትም። የማስመሰል አልነበረም። ራሱን የሰጠ ነበር። እኛን የገባንበት ገብቶ የፈለገ ነበር። ከኃጢአት ማጥ ውስጥ ያወጣ ነበር። ልባችንን የለወጠ ነበር። እኛን ለማዳን ነፍሱን እስከ መስጠት የሄደ ነበር። እኛን ለማዳን ወደ ምድር መጥቶ ሰው ሊወለድበት በማይገባ ቦታ አምላክ ሰው ሆኖ ሲመጣ ቤተ መንግስት አልተወለደም፣ በረት ውስጥ ነው የተወለደው። ለኛ ያለው ፍቅር ነው። ግብዝነት የሌለበት መሆኑን ታያላችሁ። ግብዝነት ያለበት ፍቅር ምን ማለት መሰላችሁ? የለበጣ እየሳቁ ከጀርባ ሌላ ነገር መስራት ነው። ሲሰጡ የሚሰጡትን ነገር የሚሰጡት ይሄን ሰጥቼ ያን እቀበላለሁ በማለት ሲሆን ነው። ያ የለበጣ ይሆናል። ያ የግብዝነት ይሆናል። እወድሃለሁ እያሉ ሲገሉ ያ የለበጣ የማታለል የውሸት ይሆናል። ፍቅራችሁ ያለ ግብዝነት ይሁን። ለምን? ከክርስቶስ የተማርነው ፍቅር ግብዝነት የሌለበት ነው። በመስጠት እኛን ሰው ያደረገ፣ ዋጋ በመክፈል እኛን ሰው ያደረገ ነው። ይሄ ፍቅር ፍቅራችሁ ያለ ግብዝነት ይሁን። የሰማይ ቤተሰብ አያችሁ፣ የሰማይ ቤተሰብ የሆነ ሰው ሁለት ቋንቋ የለውም። ሁለት ቋንቋ የለውም። ሁለት ባህር የለውም። በሰማይ አስተሳሰብ ምድር ላይ ይኖራል። በሰማይ አስተሳሰብ ወንድሙን እህቱን ያያል፣ ሰውን ሁሉ ያያል። ለካ መውደድ የሚቻለው እውነተኛ ፍቅር እኔና እናንተ ውስጥ የሚገኘው መጀመሪያ የላይኛው ፍቅር ነክቶን ከሆነ ነው። የላይኛው ፍቅር ሳይነካው ሰው ሊወድ አይችልም፣ ሊወድ አይችልም፣ ሊራራ አይችልም። አባቱን መስሎ ነው የሚኖረው። የሰማይ አባት አባት ሳይሆነው ሰይጣን አባት እንደሆነው፣ ዓለም አባት እንደሆነው፣ ኃጢአት አባት እንደሆነው ሰው ሌላውን ሰው ሊወደው አይችልም። ሰው መውደድ ሲያቅትህ እግዚአብሔርን አልወደድክም ማለት ነው። ሰው መውደድ ሲያቅትህ እግዚአብሔር ምን ያህል እንደወደደህና ልጁን እንደሰጠ ገና አልገባህም ማለት ነው። ለምን? ከእግዚአብሔር የተወለደ ሁሉ ወንድሙን መውደድ ይችላል። ለምን ሲባል እግዚአብሔር ፍቅር መሆኑን አይቷል። በእግዚአብሔር ተወዷል፣ ከእግዚአብሔር ተወልዷል። ስለዚህ ሌላውን መውደድ ይችላል። መውደድ የሚቻለው ከላይ ፍቅር ሲያገኘን ነው። የላይኛው ፍቅር በልባችን ሲፈስ ነው። ፈሰሰ በልባችን፣ ስሙ ይባረክ። ለዚህ ነው አንተዋወቅም፣ እኔ ጥቂቶቻችሁን እንጂ አላውቃችሁም፣ ነገር ግን በክርስቶስ ፍቅር ወዳችኋል። ነገር ግን ቀለም ሳይለየን አንዳንድ የሄድኩባቸው ሀገሮች ውስጥ ያሉ ክርስቲያን ወንድሞችና እህቶች በቋንቋ አንግባባም፣ በቀለም አንድ አይደለንም። ነገር ግን ስንገናኝ እንዴት በጌታ ፍቅር ሰላም እንደሚሉኝ፣ እንዴት እቅፍ አድርገው የሚሉት ቢያጡ ሃሌሉያ ሲሉ ይገርመኛል። ይሄ ፍቅር ከየት መጣ ቢባል እኔ ውስጥ የፈሰሰው እነሱ ውስጥ የፈሰሰው እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የሰጠን ያ ፍቅር ነው። ፍቅር ከእግዚአብሔር ሲፈስ ያዋድዳል። ፍቅር ከእግዚአብሔር ሲፈስ በደልን ሳይሆን ምሕረትን ይመለከታል። ወገኖች እግዚአብሔር በዚህ መንፈስ ይባርካችሁ። መውደድ ያቃታችሁ ብትኖሩ፣ ውስጣችሁ የተለያየ የተቋጠረ ነገር አልወጣ ያለ ነገር ቢኖር እግዚአብሔር ከእናንተ ውስጥ በኢየሱስ ስም ይንቀለው። ለምን ቢባል እግዚአብሔር እናንተን ወዶ እናንተ ሰው መውደድ ቢያቅታችሁ፣ እግዚአብሔር ይቅር ብሏችሁ እናንተ ይቅር ማለት ቢያቅታችሁ እግዚአብሔርን አይገልጠውም። ሰማያዊ ፍቅር እውነተኛ ነው። ሰማያዊ ፍቅር ንጹህ ነው። ሰማያዊ ፍቅር ለመውደድ ምክንያት አይፈልግም። እንዲያስወድደኝ ምን ላግኝበት አይልም። እግዚአብሔር እንዲሁ ነው የወደደን። ምክንያቱም የሚያስወድደን ነገር አልነበረብንም። እንዲያውም እንዲጠላን የሚያደርገው እንዲፈርድብን የሚያደርገው መጥፎ ባህሪ ነበረን፣ መጥፎ ስራ ነበረን። አምልኳችን ከሱ ፈቃድ ውጪ ነበር። ኑሯችን ከሱ ፈቃድ ውጪ ነበር። ሁላችንም የስጋችንን ፈቃድ ተከትለን የምንመላለስ ነበር። የሚገባን ፍርድ እንጂ ምሕረት አልነበረም። እግዚአብሔር የማረን ፍቅር ስለሆነ ነው። ፍቅር ይላችኋል። ይሄ ነው ፍቅር። መወደድ የማይገባውን ይወዳል ማለት ነው። ወገኖች ይሰማል። ፍቅር መወደድ የማይገባውን ይወዳል። ይኸው የማይገባሽ ነሽ የተወደድሽው፣ የማይገባኝ ነኝ የተወደድኩት፣ የማይገባህ ነህ የተወደድከው። በማን? በእግዚአብሔር። ማን ተሰጠ? ክርስቶስ። አንተ ስለተወደድክ አንተን ለማዳን የወደደህ አምላክ ሞት የማይገባውን ልጁን ኢየሱስ ክርስቶስን ለሞት አሳልፎ ሰጠ። ፍቅር በዚህ ነው የሚገለጠው። ግብዝነት የሌለበት ፍቅር፣ ምክንያት ሳይኖረው የሚወድ ፍቅር፣ ከእግዚአብሔር የተማረውን ፍቅር ለሌሎች አሳልፎ የሚሰጥ ፍቅር በዚህ ነው የሚገለጠው። ለዚህ ነው ቅድም መግቢያችን ላይ ያነበብነው የአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 7 ላይ ሁለተኛው ሐሳብ ምንድን ነው የሚለው? የሚወደው ሁሉ ከእግዚአብሔር ስለተወለደ ይላል። ለካ መውደድ የሚችል ሰው ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ ይላል። አያችሁ፣ የሚወድ ሁሉ ከማ ተወልዷል? ከእግዚአብሔር ተወልዷል። ፍቅር የሆነው አምላክ ፍቅር የሆነ ልጅ በክርስቶስ ወልዷል ማለት ነው። በወንጌል እውነት ፍቅር የሆነ ልጅ ወልዷል ማለት ነው። የሚወደው ሁሉ ከእግዚአብሔር ስለተወለደ ደግሞም እግዚአብሔርን ስለሚያውቀው። አለመውደድ እግዚአብሔርን አለማወቅ ነው። አለመውደድ ከእግዚአብሔር አለመወለድ ነው። ይሄንን የሚለው ቅዱሱ መጽሐፍ የእግዚአብሔር ቃል። ወገኖች እግዚአብሔር ዓይናችን ይክፈት። ዛሬ አገልጋይ ሆነው ሰዎች ሰውን የማይወዱ መሆናቸውን የሚመሰክርባቸው ተግባር ሲሰሩ ሳያቸው ይሄን ቃል የት ወስደውት ነው እላለሁ። ምክንያቱም ፍቅር ለተቸገረው መልካም ያደርጋል፣ ለወደቀው ምሕረት ያደርጋል፣ የሳተውን የሚመለስበትን መንገድ ይፈልጋል እንጂ እሱም የሚፈልገውን ነገር ለማግኘት ሌሎችን አይበድልም፣ ሌሎችን አይዘርፍም፣ ሌሎችን አይገልም፣ ሌሎችን ስም አያጠፋም። እንደሱ አይደለም። ከእግዚአብሔር የተወለደ ሁሉ ይወዳል፣ እግዚአብሔርንም ያውቃል። ለካ ክርስትና የሚገለጠው በመውደድና ለእግዚአብሔር ተለይቶ በመኖር። ከእግዚአብሔር የተወለደ ሰው እግዚአብሔርን የሚያውቅ ሰው መገለጫ ፍሬው ምን ማድረግ ነው? መውደድ ነው። እግዚአብሔር መውደድ ይስጣችሁ ወገኖች። በተወደዳችሁበት ፍቅር ሌላውን መውደድ ይስጣችሁ ይለናል መጽሐፍ ቅዱሱ። እግዚአብሔርን ማወቅ ነው ለካ ፍቅር በእኔና በእናንተ ውስጥ revive እንዲያደርግ የሚያደርገው።
ያኔ በአባታችን አዳም ምክንያት ከውስጣችን የሞተው፣ የሚፈልገውን ብቻ ወዶ የማይፈልገውን ደግሞ የሚገፋው፣ እከሌ ወገኔ ነው፣ እከሌ ደግሞ ወገኔ አይደለም፣ እከሌ ይጥገብ፣ እከሌ ደግሞ ይራብ፣ እከሌ በሕይወት ይኑር፣ እከሌ ደግሞ ይሙት ይል የነበረው ያ ባህሪ ሙልጭ ብሎ ከውስጣችን የሚወጣው ዳግም ስንወለድ ነው። ከእግዚአብሔር ስንወለድ ነው። ከመንፈስ ስንወለድ ነው። የእግዚአብሔርን መንግስት መውረስ የሚያስችል ማንነት ውስጥ ስንገባ ነው። ያኔ እግዚአብሔርን ማወቅ ሲጀምር፣ ያኔ ዳግም መወለድ የሚለው process በልጅነት ክብር ወደ ማደግ ሲመጣ መውደድ እንጀምራለን፣ መራራት እንጀምራለን። ጭካኔ የሚባለው ነገር ከውስጣችን ተነቅሎ፣ ጥላቻ፣ በቀል የሚባለው ነገር ከውስጣችን ተነቅሎ ለሰዎች ሁሉ እግዚአብሔር የሚያይላቸውን እንዲያዩ መመኘት እንጀምራለን፣ መጸለይ እንጀምራለን፣ አቅማችን የሚችለውን ማድረግ እንጀምራለን። እግዚአብሔር በዚህ መንፈስ ይባርካችሁ ወገኖች። በመወለድ የተገኘ ባህሪ ይሆንልናል። ወገኖች ብዙ ጊዜ የምለው ሐሳብ ነው። ሐሳብ ልጅ ወላጁን ነው የሚመስለው። ልጅ ወላጁን ነው የሚመስለው። ስለዚህ ከእግዚአብሔር ተወልደ ከሆነ፣ ከእግዚአብሔር ተወልደሽ ከሆነ፣ ለምሳሌ የኔ መልክ አባቴን እናቴን ነው የሚመስለው። አለቀ። ከዚህ ውጭ አይሆንም። አልፎ ሲሄድ ደግሞ አያቶቼን፣ አክስቶቼን፣ አጎቶቼን ሊመስል ይችላል። የሆነ ሆኖ ግን በእኔ መልክ ውስጥ የሚገኘው የወላጆቼ መልክ ነው። በልጆቼ መልክ ውስጥ የሚገኘው የኔና የእናታቸው መልክ ነው። ለምን ሲባል የተወለደ ወላጁን ይመስላል። እግዚአብሔር ፍቅር ነው ካለን በኋላ የተወለደ ደግሞ ከእግዚአብሔር የተወለደ ሁሉ ደግሞ የሚወድ ነው ሌላውን ብሎ ካለ እኛ ሌላውን መውደዳችን ከእግዚአብሔር ልጅነታችን የመነጨ ባህሪ ነው ማለት ነው። አለመውደድ ካለ ዳግም አለመወለድ አለ ማለት ነው። ቶሎ ንስሐ መግባት ይፈልጋል። ቶሎ እግዚአብሔርን ምሕረት መጠየቅ ይፈልጋል። ከመንፈስ ቅዱስ የተወለደ ሰው የመንፈስን ፍሬ ነው እንጂ የሚያፈራው የስጋን ፍሬ አያፈራም። ከመንፈስ ፍሬዎች አንዱ ደግሞ ወንድምን መውደድ ነው፣ እህትን መውደድ ነው፣ ሰውን በሰውነቱ መውደድ ነው። ምንም እንኳ ኃጢአቱን ብንጠላ፣ ክፋቱን ብንጠላ፣ አመፃውን ብንጠላ የሰውን ሰውነቱን ግን ክቡርነቱን ግን አንዘነጋም። ክርስቶስ የሞተለት መሆኑን ግን አንዘነጋም። ሌላ ሰውን እንድንጠላ የሚያደርገን ምንም ምክንያት የለም። እግዚአብሔር እንዲሁ ከወደደው ሰውን እኛንም እንዲሁ ወዶ ካዳነን እኛም እንዲሁ ሌላውን የምንወድ እንሆናለን። የመንፈስ ፍሬ፣ የእግዚአብሔር ልጅነት ፍሬ፣ የመንፈስ ፍሬ የሚገኝብን እንሆናለን። ሰው ከእግዚአብሔር ሲወለድ ገላትያ ምዕራፍ 5 ቁጥር 22 ላይ እንደተጻፈው፣ ገላትያ ምዕራፍ 5 ቁጥር 22 ላይ ሰው ከመንፈስ ሲወለድ የመንፈስ ፍሬ ይገኝበታል። የእግዚአብሔር ልጅ ሲሆን የእግዚአብሔር ልጅነት ፍሬ ይገኝበታል። ይሄ የእግዚአብሔር ልጅነት ፍሬ እንዲህ ተብሎ ተገልጧል። የመንፈስ ፍሬ ግን ይለዋል። የመንፈስ ፍሬ ግን በመንፈስ ቅዱስ የመመራት ፍሬ፣ ከመንፈስ ቅዱስ የመወለድ ፍሬ፣ የእግዚአብሔር ልጅ የመሆን ፍሬ ግን ማለቱ ነው። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህት፣ ራስን መግዛት ነው ይለዋል። ተመልከቱ ሲዘረዝረው የመንፈስ ፍሬ ከእግዚአብሔር ተወልዶ ሰው የሚገኝበት ፍሬ ነው። በጌታ በኢየሱስ ስም በሕይወታችሁ ይብዛ ወገኖች። ይሄ ነው እግዚአብሔርን የሚገልጠው። እግዚአብሔር ፍቅር ነው አለን እኮ። ፍቅር የሆነው እግዚአብሔር ፍቅርን ያስተማረን፣ ወደድንና መውደድን አስተማረን። ፍቅር የሆነው እግዚአብሔር ኃጢአታችንን ከኛ አርቆ ወደ ልጅነት ክብር አምጥቶ የደስታን ዘይት አፈሰሰብን። ከመንፈስ ቅዱስ የሆነ ደስታ በመብላት በመጠጣት ሳይሆን፣ በመጠጥ በርኩሰት በዝሙት ሳይሆን፣ በእግዚአብሔር ልጅነት የሆነ ደስታ፣ ድሮ ደስታ መስሎን ስንቅበዘበዝ የነበረውን ሁሉ ከውስጣችን አውጥቶ ስሙ ብሩክ ይሁን። አሁን ግን የእርሱ በመሆን መንፈስ ቅዱስ በውስጣችን ስላደረ ወደ እግዚአብሔር ልጅነት ክብር ስላመጣን ደስታችን ወደር የለውም። ደስታ ለሌሎች መደሰት ምክንያት የምንሆን ከሆነ፣ ክርስቶስ ለእኛ መደሰት ምክንያት እንደሆነ ለሌሎች መደሰት ምክንያት የምንሆን ከሆነ በእውነት የመንፈስ ፍሬ አለብን። ሰላም አውራጆች ከሆንን በእውነት የመንፈስ ፍሬ አለብን። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ሆኖ ዓለምን ከራሱ ጋር ያስታርቅ ነበር ይላል። ሰላም ያወርድ ነበር እግዚአብሔር። ሊፈርድ የሚገባው እግዚአብሔር፣ ሊያጠፋን የሚገባው እግዚአብሔር፣ ቢቀጣንና ቢያጠፋን እንኳን ልክ የሆነው እግዚአብሔር፣ ምክንያቱም እኛ ኃጢአተኞች ነን፣ እሱ ጻድቅ ነው፣ እሱ ቅዱስ ነው። እኛንን ትእዛዛቱን የጣስነው፣ እኛንን ኃጢአት የሰራ ነው፣ እኛንን የበደልነው፣ እሱ ሊፈርድብን ሲገባ በእኛና በእሱ መካከል ያለውን ጸብ፣ በኃጢአት ምክንያት የመጣውን ጸብ በክርስቶስ ኢየሱስ የመስቀል ላይ ስራ አስወግዶ ሰላም አደረገ። በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። ከዚያ ደግሞ እዛ ጋር አልጨረሰም። በእኛም የማስታረቅን ቃል አኖረ። እኛን ከራሱ ጋር ካስታረቀ በኋላ፣ ሰላም ካወረደ በኋላ በፍቅሩ፣ በእኛ በኩል ደግሞ ሰውን ከሰው፣ ሰውን ከእግዚአብሔር ጋር የማስታረቅ ተልእኮ ጀመረ እግዚአብሔር። ወገኖቼ ለማስታረቅ ተጠርተን የምናጣላ ከመሆን ጌታ ይሰውረን። የእግዚአብሔርን ፍቅር ቀምሰን ፍቅሩን እንዳላየ ከመሆን እግዚአብሔር ይሰውረን። ሰው ሲወለድ የመንፈስ ፍሬ ነው ያለው። የመንፈስ ፍሬ ነው የሚገኝበት። ፍቅር፣ ደስታ፣ ሰላም፣ ትዕግስት። ታጋሽ ነው። እግዚአብሔር ታጋሽ ነው። ባይታገሰን ኖሮ እኔ አንዳንዴ እንዲህ እላለሁ፣ መታገስ ሲያቅተኝ፣ ነገር ሲበዛብኝ፣ በዚህ በኩል ያለውን ሰምቼ በዛ ጋ ያለውን ሰምቼ ድርብርብ ሲል፣ ጌታ ሆይ አንተ እኔ ጥቂት ሰዎችን እንዲህ ያለውና እንደዛ ያለውን ችግር ሰምቼ መታገስ ካቃተኝ፣ እከሌና እከሌን ሰምቼና አይቼ መታገስ ካቃተኝ፣ አንተ ይህንን ሁሉ ሰው፣ በዓለም ላይ በአሁኑ ጊዜ 7 ቢሊዮን ሰው አለ። ይሄ 7 ቢሊዮን ሰው በየቀኑ አንተን የበደለ ሲኖር ምን ያህል ታጋሽ ነህ እግዚአብሔር ሆይ ይላል። እግዚአብሔር ታጋሽ ነው። አያችሁ፣ ሰው ከመንፈስ ቅዱስ ሲወለድ የእግዚአብሔር ልጅነት ክብር ውስጥ ሲገባ ታጋሽ ይሆናል። ማለፍ የሚችል ይሆናል። መሸከም የሚችል ይሆናል። ተሸክሜ ላንሳው እስቲ፣ እድል ልስጠው እስቲ፣ የመመለስ እድል ልስጠው፣ ባጠፋው ጥፋት ከማጠፋው በምህረት እስቲ የመኖር እድል ልስጠው ይላል። ለምን ሲባል የፍቅር ውጤት ነው። ፍቅርን ተከትሎ እነዚህ ነገሮች ይመጣሉ። ፍቅርን ተከትሎ ነው ትዕግስት የሚኖረው። የምትታገሱት የምትወዱትን ነው፣ የምትወዱትን ነው። እግዚአብሔር ታጋሽ ስለሆነ ተሸከመን ወገኖች። ኧረ ወገኖቼ እግዚአብሔር በትዕግስት መንፈስ ይባርከን። እግዚአብሔር ክርስትናን በመኖር ልጅነታችንን በመግለጥ ይባርከን። ክርስትና የሚኖር እንጂ የሚወራ ብቻ አይደለም ወገኖች። ቸርነት ነው ይለዋል። ቸርነት ከፍቅር የመነጨ ነው። ሰው ቸር ሲሆን በጎነት፣ እነዚህን ሁሉ ስንመለከት ፍቅር፣ የእግዚአብሔር ፍቅር ለእኔና ለእናንተ ከግብዝነት በጸዳ ምክንያት የተደረገ ነው። ያለ ምክንያት የተደረገ ነው። እኛ ጋም ፍቅር ካለ ፍቅር ነው ገፍቶ ለሌሎች መልካም አድራጊ የሚያደርገን። ፍቅር ተቀብለህ ከሆነ ፍቅር መስጠት አለብህ። ምህረት ተቀብለህ ከሆነ ምህረት መስጠት አለብህ። አሜን። እግዚአብሔር ይባርካችሁ በመሐሪነት። አሜን። እግዚአብሔር ይባርካችሁ በይቅር ባይነት። አሜን። እግዚአብሔር እናንተን ባየበት ዓይን በማየት ልብ እግዚአብሔር ይባርካችሁ። ሌላውን በማየት በዚያ ልብ ያን ሰው ጌታ ሲመለከተው እንዴት ይመለከተዋል? አያችሁ፣ እኔና እናንተ አንድን ሰው በምንመለከትበት ጊዜ ያንን ሰው እግዚአብሔር ከሰማይ ሲመለከት እንዴት ነው የሚያየው እያልን የምናይ እንሆናለን፣ የእግዚአብሔር ፍቅር ሲገባን። አለበለዚያ እኛ ብቻ ነን የምናየው። ደስ የማይል ነገር እላዩ ላይ እናገኝበታለን። የምንቆጥረው ነገር ይኖረናል። የምናሳንሰው ነገር ይኖረናል። ጌታ ሲመለከት ግን ክቡር መሆኑን ያያል። ለእርሱ መስቀል ላይ መዋሉን ያያል። የዘላለም ሕይወት ለእሱ መዘጋጀቱን ያያል። እግዚአብሔር በዚህ መንፈስ ይባርካችሁ ወገኖች። ፍቅር የማይገባውን አያደርግም። ፍቅር የማይገባውን አያደርግም ስንል ምን ማለት ነው የሚል ጥያቄ ያስነሳል። ፍቅር የማይገባውን አያደርግም ማለት ምን ማለት ነው? ምንድነው ትርጉሙ? መጽሐፍ ቅዱስ እንደዚህ ይላል፣ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። ልብ በሉ። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ፍቅር የሌለው እግዚአብሔርን አያውቅም፣ ሌላውን የማይወድ ሰው እግዚአብሔርን አያውቅም። ለሌላው ከንጹህ ልብ በመነጨ ፍቅርና ርህራሄ እይታ የሌለው ሰው እግዚአብሔርን ባለማወቁ ነው ይሄንን ማድረግ ያቃተው ነው የሚለን። ግልጽ አማርኛ ነው። የሚያስፈራ ነው። በእውነት የሚያስፈራ ነው። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ብሎ ከደመደመ አንተ ሌላውን ማትወድ ከሆነ እግዚአብሔርን አታውቀውም። አንቺ ሌላውን ማትወጂ ከሆነ እግዚአብሔርን አታውቂውም። የምትወጂ ከሆነ ደግሞ ለምትወጂው ለምትወደው የምታደርገው በአንተ ላይ እንዳይደረግ የምትፈልገውን ነገር አታደርግበትም፣ እንዲደረግልህ የምትፈልገውን ደግሞ ታደርግለታለህ ነው። ፍቅር በዛ ነው የሚገለጠው። ፍቅር የማይገባውን አያደርግማ። ፍቅር ምህረት ለራሱ እንደሚፈልግ ለሌላው ምህረት ያውጃል። ፍቅር እንዲደረግለት የሚፈልገውን ነገር ለሌላው ያደርጋል። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ካለን ፍቅር አለን የሚል ትምህርት ነው የሚያስተምረን። የእግዚአብሔር ቃል እንደዚህ ነው። እግዚአብሔር ካለህ፣ እግዚአብሔርን የምትወደው ከሆነ፣ እግዚአብሔርን አውቀኸው ከሆነ፣ እግዚአብሔር ለአንተ ያለው ፍቅር ገብቶህ ከሆነ አንተም ሌላውን የምትወድ ትሆናለህ። ለሌላው ፍቅር ያለህ ትሆናለህ። ዘሩን አታይም፣ ቋንቋውን አታይም፣ ሃይማኖቱን አታይም። ሰው መሆኑን ብቻ ትመለከትና ይህ ሰው አለጊዜው መሞት የለበትም፣ ይህ ሰው መገፋት የለበትም፣ ይህ ሰው በደል ሊደርስበት አይገባውም፣ ይህ ሰው ሊጨከንበት አይገባውም ትላለህ። ይህ ሰው እኔ መኖር እንዳለብኝ መኖር አለበት ትላለህ። ምክንያቱም ፍቅር ያለው እግዚአብሔርን የሚያውቅ ነው። እግዚአብሔርን የሚያውቅ ደግሞ ለሌላው እግዚአብሔር እንደራራለት ይራራል ነው የሚለን። ሰው ፍቅር ሲያጣ የእግዚአብሔር ቤተሰብ አባል አይደለም ማለት ነው። ሰው ፍቅር ሲያጣ የሰማይ ቤተሰብነት ትርጉም አልገባውም ማለት ነው። ሰው ፍቅር ሲያጣ እንደተራራለት ስለማያውቅ መራራት አይችልም። እግዚአብሔር ደርሶ ከአመድ ከትቢያ እንዳነሳው ስለማያውቅ እርሱም ደርሶ ሌላውን ከአመድ ከትቢያ ማንሳት አይችልም። ሰው ፍቅር ከሌለው ፈራጅ ብቻ ይሆናል። ሰው ፍቅር ከሌለው ቀጪ ብቻ ይሆናል። ሰው ፍቅር ከሌለው ሌላ እድል የማይሰጥ ይሆናል። በሱ ዘንድ ያለው እድል አንድ ብቻ ይሆናል። አጥፍቷል፣ የሚገባው ሞት ነው ማለት ብቻ ይሆናል። ለሞት ለሞት ሁላችንም ሞት ይገባናል። ለዚያውም ከጻድቁ አምላክ ከማይሳሳተው እውነተኛ ዳኛ ነው ሞት የተፈረደብን። ለሰዎች የኃጢአት ደሞዝ ሞት ነው ብሎ ስለሚል ሰው ፍቅር ሲያጣ ፈራጅ ብቻ ይሆናል። አያችሁ፣ ሰው እግዚአብሔር ሲገባው ግን መሐሪ ይሆናል። እንደ ማረኝ እምራለሁ፣ ይቅር እንዳለኝ ይቅር እላለሁ። ሰው ፍቅር ሲያጣ ሰውን ለመውደድ ምክንያት ይፈልጋል። ምክንያት ከሌለ አይወድም። አያችሁ፣ ብዙ ሰው ይወደናል፣ ብዙ ሰው ይወደናል። ግን ለምን እንደሚወደን ጠጋ ብለን ስንመረምር ብዙ ምክንያቶች ነው የምናገኘው። ብዙ ምክንያቶች ነው የምናገኘው። ሰዎች ምክንያት አላቸው። ዓይን አይተው፣ አፍንጫ አይተው፣ ጆሮ አይተው፣ እግር አይተው፣ የተለያየ ነገር አይተው፣ ገንዘብ አይተው ይወዳሉ። ያለንን ስፍራ position አይተው ይወዳሉ። ፍቅር ግን እንደሱ አይደለም። ፍቅር ለመውደድ ምክንያት የለውም። ፍቅር ሲወድ በቃ በማንነቱ ላይ የተመሰረተ ነው። በአፍቃሪው ላይ የተመሰረተ ነው። በሚፈቀረው በሚወደደው ላይ ሳይሆን በወደደው ላይ የተመሰረተ ነው። ለምን ሲባል መጽሐፍ ቅዱስን ስንመለከት የእግዚአብሔር ፍቅር የወደደን እግዚአብሔር ማን ነው? ማንን ወደደ የሚለውን ስንመለከት የማይሞተው አምላክ የሚሞተውን ሰው ወደደው ይለናል። እርሱ የማይሞት አምላክ ነው። የማይሞት አምላክ ግን የሚሞተውን ሰው ወደደው፣ ኃጢአተኛውን ሰው ወደደው። አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ እግዚአብሔር እንዲሁ እንደወደደን እንዲህ ብሎ ይገልጠዋል። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታል። የማይሞተው አምላክ በኃጢአታችን ምክንያት ሞት የሚገባንን እኔና እናንተ ለማዳን የሚሞት ሰው ስጋ ለበሰ። ፍቅር በዚህ ነው የሚገለጠው። አያችሁ፣ ሞት የማይገባው ለእኛ ሞት ቀመሰ። ሰው መሆን የማይገባው ለእኛ ሰው ሆነ። ከቅድስት ድንግል ማርያም ተወለደ፣ ሰው ሆነ። ፍቅር በዚህ ተገለጠ ነው የሚለን መጽሐፍ ቅዱስ። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታል። ወደዚህ ወደ ኃጢአተኛው ዓለም መምጣት የማይገባው ጌታ መጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ። የጌታ ዙፋኑን ለቆ ወደዚህ ምድር መምጣት ምንድነው የሚያሳየን ሲባል የእግዚአብሔርን ፍቅር፣ የተወደድንበትን ፍቅር፣ የማይገባንን ክብር ለኛ የሰጠበትን ያንን ጥልቅ ፍቅር፣ ከመታወቅ በላይ የሆነውን ፍቅር ያሳያል። ለዚህ ነው አያይዞ ፍቅር መወደድ የማይገባውን የሚወድ መሆኑን፣ ከአመድ ከትቢያ አንስቶ እሱ ወደ ደረሰበት እሱ ወዳለበት ክብር የሚጠራ መሆኑን ለማሳየት ፍቅር እንደዚህ ነው ይለናል። ፍቅር ራሱን በመስጠት ከትቢያ ከአመድ ላይ ከኃጢአት ውስጥ የሚያነሳ ነው። ከአመድ ከትቢያ ያነሳን እግዚአብሔር ስሙ ይባረክ።
ልጁን ኢየሱስ ክርስቶስን በመስጠት የወደደን እግዚአብሔር ስሙ ይባረክ። የተወደደው ሰው አፈር ነው። የተወደደው ሰው ዳዊት እንደሚለው ትል ነው። የተወደደው ሰው ምኞቱን ተከትሎ የሚሄድ ነበር፣ ኃጢአተኛ ነበር። የተወደደውንና የወደደውን እግዚአብሔርን ጎን ለጎን ስንመለከት አይገባውም መወደድ። የኔና የእናንተ ፍቅር ዛሬ ማንን ይመስላል? የምንወዳቸው የሚገባቸውን ነው የማይገባቸውን? የምንምራቸው የሚገባቸውን ነው የማይገባቸውን? ብዙ ጊዜ እኛ ይገባዋል እያልን ነው፣ ግን መጽሐፉ የማይገባንን ነው የሚለው። አፈር የሆነውን፣ ትል የሆነውን፣ የማይገባውን ወደደው ነው የሚለን፣ የማይገባንን። መጽሐፍ ቅዱስ ገና ደካሞች ሳለን ክርስቶስ ስለኛ ሞቷልና ይላል። ዘመኑ ሲደርስ ክርስቶስ ለኛ ሞቷልና። ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ምን ሳለን ነው የሞተልን? ኃጢአተኞች ሳለን። ስለዚህ የሞተልን ሞት ጻድቃን ስለነበርን አይደለም፣ ቅዱሳን ስለነበርን አይደለም፣ ከኛ የሚፈልገው ነገር ስላለ አይደለም የወደደን የሞተልን። እኛን ማዳን ፍቅር የሆነው ባህሪው ገፍቶት እኛን ማዳንን ተልኮ አድርጎ ደስታው አድርጎ በእኛ መዳን ሊደሰት፣ በእኛ ሰው መሆን ሊደሰት፣ በእኛ የዘላለም ሕይወት መውረስ ሊደሰት እግዚአብሔር ኃጢአተኞች ሳለን ወደደን። ዛሬ እናንተ ማንን ነው የምትወዱት ወገኖች? ማንን ነው የምትወዱት? የሚወዷችሁን፣ መልካም የሚያደርጉትን፣ ጠጋ ብላችሁ ከነሱ የምታገኙት በጎ ነገር መልካም ነገር ያላቸውን፣ ወይንስ እንደ እኔና እናንተን እግዚአብሔር በወደደበት ፍቅር መወደድ የማይገባንን፣ ፍርድ የሚገባንን፣ ጥፋት የሚገባንን፣ ቃል በቃል መጽሐፉ ኃጢአተኞች ሳለን ክርስቶስ ለእኛ ሞቷል። መወደዳችንን ስንመለከተው የተወደድነው በእርሱ ፍቅር መሆን ላይ የተመሰረተ እንጂ በእኛ ስራ ላይ የተመሰረተ አይደለም ይለናል። እግዚአብሔር ዓይናችን ይክፈት ወገኖች። ወዶ መውደድን አስተማረ። አሁን ጥያቄው መወደድህ ገብቶሃል ወይ? መወደድሽ ገብቶሻል ወይ? እግዚአብሔር እንደወደደ ገብቶህ ከዚህ ከእግዚአብሔር መንፈስ ተወልደሃል፣ ተወልደሻል። ከእግዚአብሔር መንፈስ የተወለደ ከእግዚአብሔር ስለተወለደና እግዚአብሔርን ስለሚያውቅ እግዚአብሔር እርሱን በወደደበት ፍቅር ሌላውን የሚወድ ነው። ለሌላው የሚራራ ነው። ለሌላው መልካም የሚያደርግ ነው። ሌላውን ከወደቀበት ማጥ ውስጥ አውጥቶ ለክብር ሊያበቃው የሚተጋ እንጂ መጠቀሚያ መሳሪያ የሚያደርግ አይደለም፣ አይደለም። ይሄ ነው መጽሐፍ ቅዱስ የሚያስተምረን ፍቅር። እውነተኛ ፍቅር ራሱን ለሚወዳቸው ይሰጣል እንጂ እወዳቸዋለሁ ብሎ የሚላቸውን አይጠቀምባቸውም። ይሄን ልብ በሉ። እወዳቸዋለሁ ብሎ የሚላቸውን አይዘርፋቸውም፣ አይገላቸውም፣ አይዋሻቸውም፣ ወደ ገሃነም አይነዳቸውም። ንስሐ ሳይገቡ ይህን ምድር እንዲለቁ ምክንያት አይሆንም። ይገርመኛል። ሐሰተኛ ነቢያት የእግዚአብሔርን ሕዝብ እንወዳለን እያሉ ሲዘርፉት ይገርመኛል። ድሃውን ምስኪኑን ሲዘርፉት እነሱ ሲበለጽጉ ይገርመኛል። ፍቅር እኮ ዋጋ ነው የሚከፍለው። ጳውሎስ ዋጋ ከፍሎ ሰው አረጋቸው። ሐዋርያው ጳውሎስ ዋጋ ከፍሎ አገለገላቸው። ስለነሱ መጽናት እሱ ድንኳን እየሰፋ እሱ ዋጋ እየከፈለ ሁልጊዜም ባይሆን ግን የሚወዳቸው መሆኑን ዋጋ በመክፈል ነበር የገለጠው። እኔ ክርስቶስ እንደምመስል እኔን ምሰሉ እስኪል ድረስ ምሳሌነት ያለው ፍቅሩን የሚገልጥ ሕይወት ነበረው። ምክንያትና ሰበብ እየፈለገ ባዶ ራቁታቸውን አያስቀራቸውም ነበር። እውነተኛ ፍቅር ራሱን በመስጠት የሚገለጥ ነው ወገኖች። እግዚአብሔር ወዶን ከሆነ ሌላውን በመውደድ እንገለጥ፣ ለሌላው በመራራት እንገለጥ። ሰዎች እግዚአብሔርን ወደ ማወቅ እንዲመጡ ምክንያት በመሆን እንገለጥ። እግዚአብሔር ወዶን ከሆነ፣ ወንጌል ገብቶን ከሆነ፣ ጨካኞች ሆነን፣ አረመኔዎች ሆነን፣ በጥላቻ የተሞላን ሆነን፣ በዘረኝነት የተሞላን ሆነን፣ ደም ሲፈስ አብረን አጨብጭበን፣ ሰው ሲዘረፍ አብረን አጨብጭበን፣ ሰው ሲሞት የኔ ወገን ሲሞት አልቅሼ የነከሌ ወገን ሲሞት ስቄ አይነት ክርስትና የለም፣ የለም። እንደዚህ ወገኖች፣ ክርስትና እግዚአብሔር ሰውን በሚያይበት እይታ ሁሉን የሚያይ ነው። እግዚአብሔር ሰውን ሲመለከት የሚያይበትን እይታ የተሞላ ነው ክርስትና። በመንፈስ ቅዱስ እንጂ በስሜቱ የማይመራ ነው ክርስትና።
በእግዚአብሔር ቃል እንጂ በሰው ሐሳብ የማይመራ ነው ክርስትና። እንደተጻፈው እንጂ ከብዙሃኑ ጋር የሚፈስ አይደለም ክርስትና፣ ከተጻፈው ጋር የሚፈስ ነው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለ ጌታ በቃሉ ከጻፈው ጋር መፍሰስ ነው ክርስትና ወገኖች። እግዚአብሔር ዓይናችን ይክፈት። ጌታ ቢፈቅድና ብንኖር ቀጣዩን ሐሳብ ሌላ ጊዜ እመለሳለሁ ወገኖቼ። ይህም ብቻ ብዬ ልጨርስ። እግዚአብሔር ወዶናልና ሌላውን እንውደድ። ዓለም ከኔና ከእናንተ ፍቅር ካላየች ከሌላ ከየትም ፍቅር ማየት አትችልም። ከወንጌል አማኞች ዘንድ ወንጌል የፍቅር መልእክት ነው ብለናል ቅድም። ወንጌል የእርቅ መልእክት ነው ብለናል። የሰላም መልእክት ነው ብለናል ቅድም። ወንጌል እንኳን ከሰው ጋር ከእግዚአብሔር ጋር የሚያስታርቅ ነው ብለናል። ምክንያቱም እግዚአብሔር ራሱን በክርስቶስ ከዓለም ጋር ያስታርቅ ነበር። ዓለምን ከራሱ ጋር፣ ራሱን ከዓለም ጋር ያስታርቅ ነበር በክርስቶስ። ስለዚህ በእኔና በእናንተ በኩል እርቅ ነው መምጣት ያለበት፣ ሰላም ነው መምጣት ያለበት፣ ወንድማማችነት ነው መምጣት ያለበት። ሰው ሁሉ በእግዚአብሔር ፊት እኩል እንደሆነ ነው መታየት ያለበት። የሚያንስና የሚበልጥ ሰው እንደሌለ ነው ማሳየት ያለብን። ይሄ ነው ወንጌል መልእክቱ። በክርስቶስ ደግሞ ሰው የዘላለም ሕይወት እንደሚወርስ ነው መናገር ያለብን። እግዚአብሔር ዓይናችንን ይክፈት፣ በሰማነው እንድንኖር እንድናፈራ ጌታ ይርዳን። እንጸልይ ወገኖች። ቅዱስ አባት እግዚአብሔር ሆይ፣ እውነት ነው፣ አስቀድመህ የወደድከን አንተ ነህ። ለደረስንበት የልጅነት ክብር ያበቃህን አንተ ነህ። ስለሚገባን አይደለም ጌታ፣ ፍርድ የሚገባንን፣ ኩነኔ የሚገባንን፣ መጥፋት የሚገባንን አንተ በክርስቶስ ባትደርስልን ማን በፊትህ ይቆማል? በቅዱስ ቃልህ እንደተጻፈው ኃጢአትን ብትጠባበቅ ማን በፊትህ ይቆማል? ይቅርታ ከአንተ ዘንድ ነው ተብሎ እንደተጻፈ ይቅርታህ ነው ለደረስንበት ያደረሰን። አቤቱ እግዚአብሔር ሆይ፣ ይቅር እንዳልከን ይቅር የምንል እንድንሆን እርዳን። እንደ ማርከን የምንምር እንድንሆን እርዳን። ፍቅርህን በስራ በመስቀል ላይ ዋጋ እንደገለጥክ እግዚአብሔር ሆይ፣ አለን የምንለውን ፍቅር በመቀበል ሳይሆን በመሰጠት፣ በመስጠት ጌታ ሆይ በምህረትና በቸርነት እንገልጥ ዘንድ በጌታ በኢየሱስ ክርስቶስ ስም እርዳን። ከመናገር ያለፈ በመኖር የሚገለጥ ክርስትና መለማመድ እንድንችል ወንዶችና ሴቶች ልጆችህን በጸጋ አስበን። እግዚአብሔር የዘላለም አምላክ፣ ቃልህ ሕያው ነው። ቃልህ የወቀሰን፣ ቃልህ መንገድ ያሳየን፣ ቃልህ ድካማችንን ያመለከተን፣ አቤቱ ከዛሬ በኋላ በምንራመደው እርምጃ ከአንተ ጋር ተስማምተን እንራመድ ዘንድ እርዳን። ጌታ ሆይ፣ ክብር በሰማይ በምድር ከምድር በታች ላንተ ብቻ ይሁን። በዚህ ሰዓት ጌታ ሆይ ፍቅር ወዴት ነው የሚሉ፣ ምሕረት ወዴት ነው የሚሉ፣ ርኅራሄ ወዴት ነው የሚሉ፣ የተጨነቁ ግራ የተጋቡ እግዚአብሔር ሆይ አንተ ወዴት ነህ እያሉ ወደ አንተ የሚጮሁ፣ አልጋቸው ላይ ያሉ፣ በመከራ ተይዘው ያሉ፣ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ያንተ ፍቅር በልባቸው እንዲፈስ፣ የወንጌል መልእክት ጌታ ሆይ እንዲደርሳቸው፣ የደረሳቸውንም አስበው ከአንተ ጋር እንዲስማሙ በኢየሱስ ክርስቶስ ስም እንለምንሃለን። አቤቱ ምድራችንን ኢትዮጵያን፣ ኤርትራን ጌታ ሆይ ሁሉን አንተ ታውቃለህ። ያንን ጓዳ ውስጥ ያለውን እንቆቅልሽ ጌታ ሆይ በየጓዳው፣ በየቦታው፣ በየአካባቢው፣ በየክልሉ ያለውን እንቆቅልሽ እግዚአብሔር ሆይ በምሕረት ትፈታ ዘንድ፣ በቸርነት ትፈታ ዘንድ፣ ሰላምን ታመጣ ዘንድ፣ ወንድማማችነትን ታሰፍን ዘንድ በኢየሱስ ክርስቶስ ስም እንለምንሃለን። ክብር በሰማይ ክብር በምድር ከምድርም በታች ለአንተ ብቻ ይሁን። ስለሰማህን ሁልጊዜ ስለምትሰማን እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ወገኖቼ ጌታ ኢየሱስ ይባርካችሁ። የሰማችሁትን መልእክት ለሌሎች share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ጌታ ቢፈቅድና ብንኖር አርብ ዕለታ ከዶክተር ስዩም ጋር የጀመርነውን የተስፋን እንናገር ፕሮግራማችንን እንቀጥላለን። ቅድስና ለእግዚአብሔር በሚል ርዕስ ስር እናንተ ደግሞ share በማድረግ አብራችሁን አገልግሉ። ጌታ ኢየሱስ ይባርካችሁ። ሰላም እደሩ ወገኖች፣ ተባረኩ።